እንዴት ሰነበታችሁ? ጌታ ስሙ የተባረከና የተመሰገነ ይሁን። እንግዲህ በእግዚአብሔር ምሕረት ለዛሬ ደርሰናል። ለነገም እግዚአብሔርን ነው የምንተማመነው። እግዚአብሔር በቸርነቱ ኑሩ ስላለን ወይም ኑሪ ያላት ነፍስ በውስጣችን ስላለች ይኸው በሕይወት አለን። ምንም እንኳን መሸሸጉ እንዳለ ቢሆንም፣ ምንም እንኳን በሰዎች ዙሪያ የተለወጠ ነገር ባይኖርም፣ እኛ ግን ዛሬም የእግዚአብሔር ምሕረት በሕይወት አኑሮናል። ስለዚህ ይህንን አምላክ እናመሰግናለን። ይህንን አምላክ አንተ ትልቅ ነህ፣ አንተ መልካም ነህ፣ አንተ ትራራለህ እንለዋለን። ስሙ የተባረከና የተመሰገነ ይሁን። እናንተንም እኔንም በያለንበት የጠበቀን፣ የራራልን፣ የተንከባከበን እግዚአብሔር ስሙ ይባረክ። አዎ፣ ከምን ጊዜም በላይ ይሄ ጊዜ አስፈሪ ነው። ከምን ጊዜም በላይ ይሄ ጊዜ ሰዎች ወጥተው ሰርተው መብላት የማይችሉበት፣ ወጥተው መግባት የሚያስፈራበት ሁኔታ ላይ ነው ያለነው። ምናልባት አንዳንድ ነገሮች ጎለው ሊሆን ይችላል፣ ወይም limit አግኝቶ ሊሆን ይችላል፣ ተወስነን ሊሆን ይችላል። ወጥተን ሰርተን መብላት ስንችል ምናልባት ምንበላው እንደ ድሮ ላይሆን ይችላል። ምናልባት እጃችን ባዶ ሊሆን ይችላል። በእንደዚህ አይነቱ ጊዜ ምን ማየት እንዳለብን የእግዚአብሔር ቃል የሚናገረውን መመልከት ግን በጣም አስፈላጊ ነው። ብዙ ጊዜ በቤተ ክርስቲያን በነበርን ጊዜ ወይም ቤተ ክርስቲያን ውስጥ የእግዚአብሔርን ቃል ስንማር እንዳየነው ጌታ ኢየሱስ ክርስቶስ አንድ ምሳሌ ተናገረ። ለምሳሌ ከተናገራቸው ምሳሌዎች ውስጥ አንዱን ብንመለከት ወደ እስራኤል ምድር ሮማውያን ቅኝ ለመግዛት በሄዱበት ዘመን የሮም ወታደሮች ጨካኞች ነበሩና በጭካኔ የሚያደርጓቸው ብዙ ነገሮች ስለነበሩ እነዚህ በጭካኔ የሚያደርጓቸው ነገሮች በአንዳንድ እስራኤላውያን ዘንድ ቁጣ የሚያነሳሱ ነበሩ፣ በእልህ የሚያነሳሱ ነበሩ፣ ወይም ደግሞ የበቀል እርምጃ ለመውሰድ የሚያነሳሳቸው ነበሩ። ከዚህ የተነሳ መጽሐፍ ቅዱስ ውስጥ አንዳንድ ጊዜ ቀናተኛው የሚባል ስም ሁሉ እናገኛለን። ቀናተኛው ስምዖን፣ እነዚህ ቅንዓት ያለባቸው ቅናተኞች የሚባሉ ወይም ቀናናውያን የሚባሉ ቀንተው ለእስራኤል የእስራኤልን መንግስት ለእስራኤል ሕዝብ መመለስ የሚፈልጉ የውስጥ አርበኝነት እንቅስቃሴ የነበራቸው ሰዎች ነበሩ። እና ሌሎችም እንደዚሁ ተቃውሟቸውን በተለያየ መንገድ የሚገልጡ እስራኤላውያን ነበሩ። እና ጌታ በዚያ ጊዜ ሮማውያን በጭካኔ፣ ሮማውያን በኃይላቸው፣ ሮማውያን በጉልበታቸው ሕዝቡን አስገብረው ይገዙበት በነበረ ዘመን አንድ ምክር መከራቸው ጌታ። አንድ ምክር መከራቸው። ምን አላቸው? ቀኝህን ቢመታ፣ ግራህን በጥፊ ቢመታህ ወይም የግራ ጉንጭህን ቢመታ ቀኝህን ስጠዋል። መጎናጸፊያን ቢወስድብህ መደረቢያህን ጨምርለታል። አሁን ተመልከቱ፣ ጌታ ኢየሱስ ይሄን ምክር በመከረበት ጊዜ ብዙ ጊዜ ሰዎች ይሄንን የመጽሐፍ ቅዱስ ክፍል ክርስቲያን ፈሪ፣ ክርስቲያን ሰነፍ፣ ክርስቲያን ራሱንም መከላከል እንደሌለበት፣ ክርስቲያን ቀኝ ጉንጭ ሲመታ ግራ መስጠት እንዳለበት፣ ግራ ሲመታ ቀኝ መስጠት እንዳለበት፣ ስለዚህ እንደው ሕይወት እንደሌለበት በድን እንደሆነ ሰው በመቱት ቁጥር ለመመታት ብቻ ራሱን እንዲያዘጋጅ ጌታ እንዲህ ነው ያስተማረው ብለው ያስባሉ። ነገር ግን የክፍሉን context ሄደን ስንመለከት ወይም የክፍሉን ይዘት ሄደን ስንመለከት ጌታ በተናገረበት ጊዜ እስራኤላውያን መካከለኛው ምስራቅ አካባቢ ያሉ ሰው ሌሎች ሀገሮችን ጨምሮ ቅኝ የተገዙበት ነበር። ይሄ ቅኝ መገዛት በጨካኞቹ በክፉዎቹ የሮም ወታደሮች እጅ የተደረገ ነው እና ቅኝ የሚገዛው የትኛውም ኃይል ቅኝ የሚገዛቸውን አስጨንቆ ገሎ ግፍ ሰርቶባቸው ነው ቅኝ የሚገዛቸው። እና ቅኝ ከሚገዛቸው መሃል ደግሞ ምናልባት በእልህ የሚነሱ፣ በቁጣ የሚነሱ ካሉ የሚደርስባቸው በደል የከፋ ነው የሚሆነው። የሚደርስባቸው ጥቃት የከፋ ነው የሚሆነው። ቅኝ ገዢዎችን ዝም ሊያሰኛቸው የሚችል ወይ በኃይል እነሱን አሸንፎ ማስወጣት ነው። አለበለዚያ ደግሞ ማሸነፍ የማይችል ከሆነ እግዚአብሔር የማሸነፍን ጊዜ እስኪያመጣ፣ የድልን ጊዜ እስኪያመጣ ድረስ በትዕግስት ችሎ ማለፍ ነው። እና እነዚህ የሮም ወታደሮች ወደ ገበያ ቢሄዱ ገበያ ውስጥ የሚሸጥ ሰው ካገኙ ገዝተው አይበሉም። ምንድን ነው የሚያደርጉት? የሚፈልጉትን ነገር ብድግ አድርገው ነው የሚወስዱት። ብድግ አድርገው ሲወስዱ ሻጩ እኔ ልሸጥ ነው የመጣሁት፣ ከፍለህ ነው መውሰድ ያለብህ፣ እንዴት ዝም ብለህ ትወስዳለህ ብሎ ቢጠይቃቸው፣ እንዴት ዝም ብለህ ትወስድብኛለህ? ሌላው ሰው ገዝቶ እንደሚወስድ አንተም ገዝተህ ነው መውሰድ ያለብህ ብሎ አንድ ነገር ቢናገር እነዚህን የሮም ወታደሮች የሮም ወታደሮች የሚፈሩት ሕግ ስለሌላቸው፣ ዳኛ ስለሌለ፣ ዳኞቹም እነሱ፣ ሕጉም እነሱ፣ እነሱ ያሉት ነገር ሁሉ ይፈጸማል እንጂ የሕዝቡን ችግር ከቁጥር ስለማያስገቡ ወይም ከግምት ስለማያስገቡ ይሄንን አልሰጥም ያለውን፣ ከሚሸጠው ምግብ ላይ አልሰጥህም ያለውን ሰው ገለውት ሊሄዱ ይችላሉ። ምናልባት ልብሱ አምሯቸው ይሄንን ልብስ ስጠኝ ብለው ያሉትን ሰው እንዴ ይሄ የኔ ልብስ ነው አልሰጥም ብሎ ቢል እንኳን ልብስህን መውሰድ ነፍስህን ላጠፋ ትችላለሁ ብሎ ሰውየውን ገሎ ልብሱን ሊወስድበት ይችላል የሮም ወታደር። አይታችሁ እንደሆነ ጌታ ኢየሱስ በተሰቀለበት ጊዜ በእጀ ጠባቡ ላይ ዕጣ ተጣጣሉበት ነው የሚለው። የጌታ ኢየሱስ እጀ ጠባብ ላይ ዕጣ ተጣጣሉበት ይላል። ጌታ የሞተበትን አሰቃቂ ሁኔታ ስትመለከቱ፣ ጌታ የተገደለበትን አሰቃቂ፣ የኔና የእናንተን ኃጢአት ተሸክሞ ግን የሞተው አሰቃቂ አይነት አሟሟት ነው። ለወንጀለኞች የሚገባ፣ ለወንጀለኞች እንኳን እንዲህ አይነቱ ቅጣት አይገባም የሚባል አይነት አሟሟት ነውና የሞተው። በዚያ ጊዜ ማዘን ሲገባቸው፣ በዚያ ጊዜ ጌታ ላይ ከደረሰው ነገር የተነሳ ማዘን ሲገባቸው እነሱ ያደርጉት የነበረውን ነገር መጽሐፍ ቅዱስ ሲያሳየን ምንድን ነው የሚለው? እጀ ጠባቤ ላይ ዕጣ ተጣጣሉበት ይላል። የጌታ ኢየሱስ ልብስ ላይ ዕጣ ይጣጣሉ ነበር። እስቲ ያስቡት፣ አንድ ሰው እዚህ ጋር በሚያሳቅቅ ሁኔታ እየተገደለ እዚህ ጋር ደግሞ የእሱን ልብስ ለኔ ነው ለኔ ነው ብለው የሚሻሙ ሰዎች ምን አይነት አስተሳሰብ ነው ያላቸው? ዕጣ የሚጣጣሉበት ሰዎች እንዲህ አይነት አመለካከት ነው የነበራቸው በዛ ዘመን የነበሩት ጨካኞቹ ወታደሮች። ስለዚህ ጌታ ምን አለ? እነዚህ ሰዎች ወደ እናንተ ከመጡ እጀ ጠባብህን ስጠኝ ቢሉህ እጀ ጠባብህን ብቻ አይደለም ተጨማሪ ነገር ስጣቸው። እጀ ጠባቡን ወስደው መደረቢያህንም ጨምረህ ሰጥተሃቸው ሌላ ጥቃት አንተ ላይ ሳያደርሱ ቢሄዱ ይሻላል። ምክንያቱም እነሱ ልክሰስ ብትል የምትከስበት ዳኛ የለም። ዳኛውም እነሱ ናቸው፣ ፈራጆቹም እነሱ ናቸው። ተጠያቂ ማለት ምንም ነገር ቢያደርጉህ የሚጠይቃቸው የለምና በዚህ ሁኔታ የሚያስፈልገው ልብስህን ሰጥተህ እጀ ጠባብህን ደርበህ ሰጥተህ አንተን ሳይገሉ ቢሄዱ እግዚአብሔር የተሻለ ቀን ያመጣል። እግዚአብሔር የተሻለ ቀን ሲያመጣ በዛ የተሻለ ቀን ውስጥ መኖር እንድትችል ዛሬ እጀ ጠባብ እሰጣለሁ አልሰጥም በሚል ክርክር ውስጥ ገብተህ ነፍስህን አትጣት። መጥቶ በአንድ ጎን በግራ ጉንጭህን ቢመታህ እንዴት ትመታኛለህ ብለህ ከሮም ወታደር ጋር ግብ ግብ ብትገጥም ጓደኞቹን ሌሎች ወታደሮችን ተጠቅሞ ገሎ ይሄዳል። ግን ራስህን ማዳን በማትችል ጊዜ፣ ለአንተ የሚፈርድ እውነተኛ ዳኛ በሌለ ጊዜ፣ ሁሉ አመፀኛ በሆነ ጊዜ፣ ሁሉ ግፈኛ በሆነ ጊዜ፣ ዙሪያው አጥር በሆነ ጊዜ ያለህ አማራጭ ግራህንም ሲመቱህ ጉንጭህን ቀኙን ጨምረህ ሰጥተህ ሁለት ጉንጭህን ብቻ መተውህ ይሂዱ ከሚገሉህ ነው ያለው ጌታ። የሮም ወታደሮች ቢያንስ እስከ 50 ኪሎ ግራም ድረስ ሸክም ይሸከሙ ነበር ይባላል በዛ ጊዜ። አንድ የሮም ወታደር ከቦታ ቦታ ሲንቀሳቀስ 50 ኪሎ የሚመዝን ዕቃ፣ ምግብ፣ የጦር መሳሪያ እንደዚህ አይነት ነገሮች ተሸክሞ ይሄዳል። ስለዚህ መንገድ ላይ እየሄደ ቢደክመው መንገድ ላይ ያየውን አንዱን ዕብራዊ፣ አንዱን እስራኤላዊ ወይም ማንኛውንም ሰው ና ይለውና ተሸከም ይለዋል። በዚህ ጊዜ ይሄ ዕብራዊ ይሄ መንገደኛ አልሸከምም ብሎ ቢል ይገሉታል። ስለዚህ ጌታ ምን አለ? ሸኘኝ አንድ ምዕራፍ ቢልህ አለው ሁለት ምዕራፍ ሂድለት። አልሸኝም ብለህ ከምትገደል አሁን ራስህን ማዳን በማትችልበት ጊዜ ውስጥ ስለሆነ ያለኸው፣ አሁን ሊደርስልህ የሚችል ከነሱ ሊታደግህ የሚችል ስለሌለ፣ ኃይል በክፉዎች እጅ ስለሆነ፣ ኃይል በአመፀኞች እጅ ስለሆነ ከነሱ እጅ ራስህን ማዳን ስለማትችል ሁለት ምዕራፍ ሸኘኝ፣ አንድ ምዕራፍ ሸኘኝ ቢልህ ሁለት ምዕራፍ ሸኘውና አንተ ግን በህይወት ተመለስ። በህይወት ካለህ ከዛሬው የተሻለ ቀን ይመጣል አለ ጌታ። ሰው በህይወት ካለ ሰው የጊዜውን ችግር እንደምንም በትዕግስት የጌታን ፊት እየፈለገ እግዚአብሔር ሆይ የተሻለ ቀን አምጣ እያለ የሚኖር ከሆነ የተሻለ ቀን ይመጣል ወገኖቼ። ይህም ቀን ያልፋል። ይሄ ሁሉ ያልኩት አሁን ያለንበት ሁኔታ እንዴት ችግር እንደሚሆን፣ ምንበላው ልናጣ እንደምንችል፣ ምንለብሰው ልናጣ እንደምንችል፣ ምናልባት ልብስ ላናጣ እንችላለን። ግን በብዙ ነገሮች ጉድለት በጓዳችን፣ ጉድለት በቤተሰቦቻችን ዘንድ ሊኖር ይችል ይሆናል። እንዲህ ያለው ጊዜ ላይ የሚታየው እንዲህም አስቸጋሪ በሆነ ሁኔታ ውስጥ በህይወት ኖረን ማለፍ መቻላችን ነው።
በሕይወት ኖረን ይሄን የመከራ ጊዜ በእግዚአብሔር እርዳታ በእግዚአብሔር ጸጋ ማለፍ መቻላችን ነው። እሱን በማየት በልብ ስፋትና በትዕግስት እግዚአብሔር ቀን ያመጣል፣ የተሻለ ቀን ይመጣል፣ ሌሊቱ ይነጋል የሚል እምነት እኔና እናንተ ውስጥ ሊፈጠር ይገባል። ወገኖቼ ጌታ ቀን ያመጣል። ለእስራኤል እኮ ቀን መጥቷል። ለእስራኤል ቀን መጥቶላታል። በጥፊ እንደመቷቸው አንድ ምዕራፍ አይደለም 10 ምዕራፍ ሸኙኝ እንዳሉ አልቀጠለም። ነገር ተለውጧል። ዛሬም የምናመልከው እግዚአብሔር አሁን ያለንበትን ሁኔታ ይለውጣል። አሁን መታየት ያለበት ነፍስ ማዳን መቻላችን ነው። አሁን መታየት ያለበት የዕለት ጉርስ አግኝተን በቀን አንዴም ቢሆን በልተን በሕይወት ኖረን እግዚአብሔር ሊያመጣልን ያለውን በምሕረቱ በቸርነቱ ሊያመጣልን ያለውን ያም መልካሙን ቀን ማየት ነው። እግዚአብሔር እንዲህ ማየት እንድንችል ይርዳን። አንዳንዴ ከለመድናቸው ነገሮች ውስጥ ብዙ ነገሮች በሚጎሉበት ጊዜ ቤት ውስጥ አለመግባባት ሊፈጠር ይችላል። ንጭንጭ ሊፈጠር ይችላል። ሰዎች ይነጫነጫሉ። በተለይ ጌታ የሌላቸው ሰዎች ይሄ ጊዜ ብዙ የሚጣሉበት ነው የሆነው፣ ብዙ የሚጋጩበት ነው የሆነው፣ ብዙ የሚጨነቁበት ነው የሆነው። ምናልባት ውጭ ብንወጣ ነበር የሚሻለው፣ ይሄን ባናየው ውጭ ብሆን ኖሮ ይሄን አላይም ነበር ይላሉ ሰዎች። እኛ ግን የጌታ ልብ አለን ወገኖቼ። እኛ ግን ጌታ አለን። እኛ ግን ነገሮች እንዴት እንደሚመዘኑ ከጌታ ቃል የተማርነው እውነት ሊገባን ይገባል። ለዚህ ነው ጌታ ግራህን ሲመቱ ቀኝህን ስጥ ያለው እንጂ አሁን በአሁኑ ዘመን አንድ ሰው መጥቶ ግራዬን ሲመታኝ በል ቀኝህንም ድገምልኝ እንድለው አይደለም። ይሄ ሞኝነት ነው። ሕግ ባለበት ስርዓት ባለበት አገር ቀኝህን ሲመታ ግራህን አትሰጠውም። ወንጀለኛ ካለ ወንጀለኛ በአግባቡ መጠየቅ አለበት፣ ወይ ማረፍ አለበት፣ አለበለዚያ በሕግ መጠየቅ አለበት። ግን ማንም ማንንም ማዳን በማይችልበት ጊዜ፣ ማንም ሊደርስልን በማይችልበት ጊዜ ግን ታግሶ ያቺን ነገር ማለፍ ከመሞትና በጥፊ ከመመታት የትኛው ይመረጣል አይነት ጥያቄ ነው። ከመገደልና በጥፊ ከመመታት አንድ ምዕራፍ 1 ኪሎ ሜትር 2 ኪሎ ሜትር ሸኝቶ ከመመለስና አልሸኝህም ብሎ እዚህ ጋር ከመሞት የትኛው ይመረጣል የሚል ጥያቄ ነው ጌታ ያቀረበው በዛ ጊዜ። እና ይሄ የመከራን ጊዜ እንዴት ማለፍ እንዳለብን አመልካች፣ የፈተናን ጊዜ የጭንቀትን ጊዜ እንዴት ማለፍ እንደሚገባን የሚያመለክተን ነው ወገኖቼ። መከራ የሚታለፈው ፈተና የሚታለፈው በትዕግስት ነው፣ የጌታን ፊት በመፈለግ ነው። እግዚአብሔር ዓይናችንን ይክፈት። እግዚአብሔር አስተዋዮች ያድርገን። በመከራ ጊዜ አያችሁ፣ በመከራ ጊዜ ብትላላ ጉልበት ጥቂት ነው ይላል የእግዚአብሔር ቃል። በፈተና ጊዜ የሚላላ ሰው፣ በፈተና ጊዜ ማድረግ የሚገባው ነገር ግራ የሚገባው ሰው፣ በፈተና ጊዜ ያልሆኑ ውሳኔዎችን የሚወስን ሰው መጀመሪያውኑ አቅሙ፣ ጉልበቱ፣ መንፈሳዊነቱ ጥቂት ነው ማለት ነው። እንደሚገባ አልበሰለም ማለት ነው። መመዘን አልቻለም ማለት ነው ይላል። ይሄ ጊዜ እኔና እናንተን እግዚአብሔር መንፈሰ ጠንካራ ሊያደርገን ነው። ይሄን ጊዜ እግዚአብሔር እኔና እናንተ ሁኔታዎችን እንኳን እንዴት መሻገር እንደሚገባን እንድናይ ሊያደርገን ነው። እግዚአብሔር ዓይናችንን ይክፈት ወገኖቼ። እግዚአብሔር በዚህ መንፈስ በዚህ ጸጋ በያለንበት ይባርከን። ጸጋውንም ያብዛልን፣ ምሕረቱንም ያብዛልን፣ እጃችንን ይዞ ይምራን። የጎደለንን የሚያውቅ እግዚአብሔር ወደ ጉድለታችን እሱ በተአምራቱ ይመልከት። ከዛ ውጭ ግን ራስን ለአደጋ ለመዳረግ ወጥተን የማይገቡ ነገሮችን የምናደርግ መሆን የለብንም። እዚህ ላይ በደንብ ትኩረት ሊሰጥ ይገባል ወገኖቼ። ይሄን መልእክት ሌሎች እንዲያገኙት share እንድታደርጓቸው በጌታ ፍቅር ጠይቃችኋለሁ። ምክንያቱም ይሄ ጊዜ እኔና እናንተን ብቻ አይደለም፣ ብዙዎችን ነው ያስፈራራል። ብዙዎችን ነው ያስፈራራል። እስቲ ካላችሁበት share አርጉ። በያላችሁ group ውስጥ share አርጉላቸው፣ ሰዎች ይስሙ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ እንደተጻፈ ሰዎች ይስሙት፣ ሰዎች ይወቁት፣ ሰዎች ይረዱት። በጣም አስፈላጊ ነው። ከእውቀት ጉድለት ሰው ይጠፋል። ከእውቀት ጉድለት ሰው ይጠፋል። በእውቀት ደግሞ ሰው ይድናል። እንግዲህ ይህን ያህል ካልኩኝ ይሄ ጊዜ በትዕግስት የምናልፈው ነው፣ በልብ ስፋት የምናልፈው ነው ብዬ ካልኩ እስቲ ምን ትመስላለች ዓለማችን በዚህ ሰዓት? ምንድን ነው የምትመስለው? ምንድን ነው ያለው ሁኔታ የሚለውን የተወሰኑ አገሮችን የዛሬን data የተወሰኑትን ደግሞ የትላንትን አንድ ላይ ጥቂት ነገር ላሳያችሁ። በመላው ዓለም ባጭሩ 1,441,589 ሰዎች እስካሁን በቫይረሱ እንደተጠቁ ታውቋል። 1,441,589 ሰዎች፣ ከዚህ ውስጥ የሞቱት 82,933 ናቸው። 82,933 ሰዎች እስካሁን በዓለም አቀፍ ደረጃ እንደሞቱ ታውቋል። አሜሪካ ውስጥ ያለው ቁጥር አሁንም በከፍተኛ ፍጥነት እየጨመረ ነው። የተያዙት ሰዎች ቁጥር ስንት ሆኗል?
400,549 ሰዎች በቫይረሱ ተይዘዋል አሜሪካ ውስጥ 400,549 ሰዎች። የሞቱ ሰዎች አሜሪካ ውስጥ 12,857 ነው። የእነሱ ደግሞ በጣም ፈጠነ፣ እጅግ በጣም ፈጠነ። 12,857 ሰዎች ሞተዋል እስካሁን ድረስ። በአሁኑ ጊዜ የዳኑ ሰዎች አሜሪካ ውስጥ ከተያዙት ውስጥ የዳኑ ሰዎች 21,674 ሰዎች ናቸው። ቫይረሱ ቢይዝም ሰዎች የመዳን እድል አላቸውና ተስፋ መቁረጥ አይገባም፣ መፍራት አይገባም። ባይሆን የእግዚአብሔርን የምሕረት ፊት መፈለግ ይገባል። እስካሁን 21,674 ሰዎች አሜሪካ ውስጥ ቫይረሱ ከያዛቸው በኋላ ተመልሰው አገግመዋል ወይም ድነዋል። ወደ አውሮፓ ስንመለስ እስካሁን ድረስ በሞቱት ሰዎች ቁጥር የምትበዛው የምንኖርባት ሀገር ጣሊያን ናት። ጣሊያን የሞቱ ሰዎች ቁጥር 17,127 ደርሷል። 17,127። ይሁን እንጂ በታማሚዎች ቁጥር ወይም በቫይረሱ የተጠቁ ሰዎች ቁጥር ከፍተኛው ያለው ስፔን ውስጥ ነው። 146,690 ሰዎች ስፔን ውስጥ በቫይረሱ ተይዘዋል። 146,690። 14,555 ሰዎች ሞተዋል ስፔን ውስጥ 14,555። የዳኑ ሰዎች 43,208 ናቸው። 43,208 ሰዎች ድነዋል። በአሁኑ ጊዜ በነፍስ አድን ሕክምና በሞትና በሕይወት መካከል ያሉ ስፔን ውስጥ በተለይ የተመረመሩትን ቁጥር ላሳያችሁ። በአጠቃላይ የተመረመሩት ስፔን ውስጥ 355,000 ናቸው። 355,000 ሰዎች ተመርምረው ነው 146,690 ሰዎች የተገኙት። ወደ ጣሊያን ስመለስ 135,586 ተይዘዋል። 17,127 ሞተዋል። የዳኑ 24,392 ናቸው። 24,392 ድነዋል። በአሁኑ ጊዜ ቫይረሱ ያለባቸው ጣሊያን ውስጥ ያሉ 94,067 ናቸው። 94,067። ከዛ ውስጥ በየቤታቸው እንዲቀመጡ የተደረጉ 61,557 ሰዎች ናቸው። ሻል ያለ ሁኔታ ላይ ነው ያሉት ተብለው በየቤቶቻቸው እንዲቀመጡ፣ ለሌላው እንዳያስተላልፉ ተገቢውን ጥንቃቄ እንዲያደርጉ የተነገራቸው ሰዎች 61,557 ናቸው። በየሆስፒታሉ ያሉ 28,718 ናቸው። በሞትና በሕይወት መካከል ያሉ 3,792 ናቸው። ቀጥሎ ያለው ከፍተኛ ቁጥር የፈረንሳይ ነው። 109,069 ሰው ተይዘዋል። ከዛ የምትቀጥለው ጀርመን ናት። 107,663 ሰዎች ተይዘዋል። ቀጥላ ያለችው እንግዲህ የሌሎቹን ሀገሮች መናገር አልፈልግም። ቀጥላ የምናየው ኢትዮጵያን ነው። ኢትዮጵያ በአጠቃላይ አሁን ከሰዓት በኋላ በወጣው መረጃ መሰረት በአጠቃላይ የተያዙት ሰዎች 55 ደርሰዋል። ከዛ ውስጥ ሁለቱ ሞተዋል፣ አራቱ አገግመዋል ተብሏል። 47ቱ አሁንም በቫይረሱ የተያዙ ናቸው። ቀጣዩ እድል ፈንታቸው ዕጣ ፈንታቸው ምን እንደሆነ አይታወቅም። በአሳሳቢ ሁኔታ ውስጥ ነው ያሉት የተባሉት ኢትዮጵያውያን ሁለት ናቸው። ኤርትራ ውስጥ 31 ሰዎች በአጠቃላይ በበሽታው ተይዘዋል። 31 ሰዎች። ከነዚህ 31 ሰዎች ውስጥ እስካሁን የሞተ የለም። 31ዱም ቀጣዩ ነገራቸው ምንድን ነው፣ ቀጣዩ ዕድል ፈንታቸው ምንድን ነው የሚለው እየተጠበቀ ያለ ናቸው። እንግዲህ እንደው ትንሽ ጠቅለል ለማድረግ እነ አሜሪካ በአጠቃላይ 400,549 ታማሚ ያገኙት 2,075,739 ሰው መርምረው ነው። 2,075,739 ሰው መርምረው ወደ 400,549 ሰው በቫይረሱ ተጠቅቶ አገኙ። እነ ስፔን 146,690 ህመምተኛ የተገኘው 355,000 ሰው ተመርምሮ ነው። እንደዚህ እያልን ስንወርድ ወደ ሀገራችን ስንመጣ እስከ ዛሬው ድረስ የተመረመረው ኢትዮጵያ ውስጥ የተመረመረው ሰው ቁጥር 2496 ሰዎች ናቸው። 2496 ሰው የተመርምረው 55 ሰዎች ቫይረሱ እንዳጠቃቸው ታውቋል። ኤርትራ ስንት ሰዎች እንደተመረመሩ data ው አልወጣም። ይሄ የሚያሳየን የመረመርነው ጥቂት ነው፣ ያወቅነው ጥቂት ነው። ሰው ታሟል ለማለትም ችግር ነው፣ ሰው ጤናማ ነው ለማለትም ችግር ነው። ስለዚህ የመጠንቀቃችን መጠን መጨመር አለበት፣ እጅግ በጣም መጠንቀቅ አለብን የሚለውን የሚያሳይ ነው። ትላንትና ጣሊያን ውስጥ የሞተው ሰው ቁጥር ስንት ነው የሚለውን ስመለከት ትንሽ ዝቅ ያለ ይመስላል፣ ግን ቁጥሩን ስታዩት ያሳዝናል። አሁንም 3039፣ ወደ ቫይረሱ እንደያዛቸው የታወቁ ሰዎች ቁጥር 3039 ነው። ትላንትና የነበረው 3599 ነው። ከትላንት ወዲያ የነበረው 4316 ነው። የሞቱ ሰዎች ቁጥር፣ ትላንትና ላይ የሞቱት ሰዎች ቁጥር 604 ነው። ከትላንት ወዲያ የነበረው 636 ነው። ትንሽ እንደቀነሰ ነው የሚታየው። ግን ቀነሰ የምንለው ቁጥር ወደ 100 ቤት አይደለም የገባው። አሁንም ወደ 10 ቤት አይደለም የገባው፣ ወደ 20 ቤት አይደለም የገባው። አሁንም እንደገና በመቶዎች ነው እያሰላል ያለ ነው። 604 ሰው ሞተ ትላንት፣ 3039 ሰዎች ደግሞ በቫይረሱ እንደተያዙ ታወቀ። አሜሪካ ውስጥ ትላንት የሞተው ሰው ቁጥር 1970 ነው። በጣም ያሳዝናል ወገኖች። 1970 ሰው ነው የሞተው ትላንት። ፈረንሳይ ውስጥ ከፍተኛው ቁጥር የሞተው ፈረንሳይ ውስጥ ነው። 1417 ሰው ነው የሞተው። የምናየው የምንሰማው ነገር ሁሉ የሚያስፈራ ነው ማለት ነው። አሁን በየቀኑ ይሄንን የምንሰማበት ምክንያት፣ update ኡን የምንሰማበት ምክንያት ስንፈራ ወደ እግዚአብሔር መመልከት እንድንችል ነው። ስንጨነቅ ወደ እግዚአብሔር ለመመለስ ልባችን በሰው አቅም አልተቻለም፣ በሰው እውቀት አልተቻለም፣ በሰው ችሎታ አልተቻለምና አቤቱ ማረን ብለን አምላካችንን እግዚአብሔርን እንፈልገው ወደሚል እንዲመለስ ነው ወገኖቼ። እንዲህ ያለው የመከራ ጊዜ እኔና እናንተን ወደ እግዚአብሔር እንዲመልሰን ነው የሚገባው። ሰው ሲጨነቅ አምላኩን እግዚአብሔርን መፈለግ መቻል አለበት። በተጨነቀ ጊዜ እግዚአብሔርን ካልፈለገ ሰው ሌላ ምን ተስፋ አለው? በምንስ ማረፍ ይችላል? በአንድ ቀን ውስጥ 1971 ሰው የሚሞትበት ሁኔታ ከአንድ ሀገር ውስጥ ብቻ እንዲህ አይነት ሁኔታ አለ ማለት እግዚአብሔር በምሕረቱ ካልደረሰልን በስተቀር፣ ለዚያውም የሰለጠኑ በሚባሉ በሕክምና ተገቢውን እርዳታ በሚያደርጉ አገሮች ውስጥ እንዲህ ያለ ችግር አለ ማለት ጌታ ሆይ ድረስልን፣ የእኛስ አገር ኢትዮጵያ፣ እኛስ አገር ኤርትራ፣ ምንድን ነው ቀጣዩ ነገር የሚለውን በጣም እንድናስብ፣ እንድንማልድ፣ እንድንጸልይ ሊያደርገን ይገባል ወገኖች። ይሄ ጊዜ አብልጠን የእግዚአብሔርን ፊት የምንፈልግበት መሆን አለበት። አንዳንድ ሰዎች እንዲህ የሚል ጥያቄ ይጠይቃሉ። እንዴ መከራ ምንድን ነው? መከራ ለምንድን ነው የሚመጣው ወደ ምድር? እግዚአብሔር እንዲህ ያለውን መከራ ለምን ፈቀደ? ለምን አዘዘ? ይላሉ። አንዳንዶቹ እግዚአብሔር አዟል ይላሉ። አንዳንዶቹ እግዚአብሔር ባይፈቅድ አይሆንም ይላሉ። አዎ መከራ እየሆነ ነው፣ ግልጽ ነው። እግዚአብሔር ፈቅዶ ነው የሆነው። እግዚአብሔር አዞ ነው የሆነው። ትክክለኛ ምላሽ መስጠት ባንችልም መከራ እየሆነ ነው። ሰው እንደ ቅጠል እየረገፈ ነው። በዚህ ጊዜ ማድረግ የሚገባን ለምን ይሄ መከራ ሆነ፣ ለምን እንዲህ ያለ ችግር ተፈጠረ ብሎ መጠየቅ ሳይሆን ይሄን ጊዜ የሚጠበቅብን ንስሐ በመግባት እግዚአብሔር ሆይ ማረን፣ ይሄን ጊዜ አሳልፈን፣ ሕዝባችንን ማር፣ ትውልዱን ማር፣ አዎ በድለናል ነው ማለት ያለብን። ለምን ሲባል እንደው እግዚአብሔር መከራው ይሄ መከራ እንዲሆን ፈቅዷል ወይ ወይም ደግሞ ይሁን ብሎ አዟል ወይ ብለን ብንጠይቅ አብረን መጠየቅ ያለብን የእግዚአብሔርን ቃል ነው። ይሄን መጠየቅ የምንችለው አብረን መጠየቅ ያለብን ይሄ ነገር እንዲሆን የሚያደርግ፣ እግዚአብሔር እንዲቆጣ የሚያደርግ፣ እግዚአብሔር እንዲህ ያለው ነገር በምድር ላይ ሲከሰት የጥበቃ እጁን እንዲሰበስብ የሚያደርግ አመፃ እኛ ሰርተናል ወይ ብለን ነው መጠየቅ ያለብን። የሰው ልጅ ለእግዚአብሔር ፈቃድ ተገዝቶ ነው የኖረው ወይስ በእግዚአብሔር ላይ አምጾ ነው የኖረው ብለን ነው መጠየቅ ያለብን። እግዚአብሔርን ለመክሰስ ሰው እጁን ወደ አምላኩ ከመጠቆሙ በፊት፣ እጁን ወይና አፉን ወደ እግዚአብሔር ከመክፈቱ በፊት መጀመሪያ ማለት ያለበት እኔ ምን ያህል እግዚአብሔርን እየፈራሁ ኖሬያለሁ? የሰው ልጅ ምን ያህል እግዚአብሔርን እየፈራ ኖሯል? መቼም ጻድቁ እግዚአብሔር ኃጢአት የሌለበትን ሰው አይቀጣም። ኃጢአት በሌለበት ቦታ ፍርድ አያመጣም። ኃጢአት በሌለበት ቦታ አመፃ የሆነ ነገር እንዲሰራ አያደርግም። ስለዚህ እንደው እርግጠኛውን ምላሽ መስጠት እንኳ ባንችል፣ እርግጠኛውን ምላሽ መስጠት ባንችል ግን በእግዚአብሔር ቃል እውነት ላይ ቆመን ስንናገር፣ ይሄ ቃል የሚለውን ይዘን ስንናገር፣ ምድር የምትኖረው ኑሮ አሁን፣ የሰው ልጅ የሚኖረው ኑሮ አሁን ልብና ኩላሊትን በሚመረምረው በእግዚአብሔር ሲፈተሽ እኔ እናንተን አላይም፣ እናንተ እኔን አታዩም። እኔ ጓዳችሁን አላውቅም፣ እኔ ታማኝነታችሁን አላውቅም። እግዚአብሔር የኔንም የእናንተንም ያውቃል። እሱ ደግሞ ለሰው ሁሉ እንደ ስራው ይከፍለዋልና እግዚአብሔር ሲመለከተን ሁላችንም በእግዚአብሔር ፊት በእውነት ፍርድ የማይገባነን ወይ? በእውነት ክርስትናችንን አምልኳችንን እንደ እግዚአብሔር ፈቃድ እየመራን ያለን ሰዎች ነን ወይ? እንዴ እግዚአብሔር እኔ እንደዚህ እየተመላለስኩ፣ እኔ እንደ ቃል እየተመላለስኩ፣ በልጅ አምኜ ድኜ ለመንፈስ ቅዱስ ራሴን አስገዝቼ እንደ ፈቃድ እየኖርኩ ለምን እንዲህ ይሆናል ብሎ ለማለት ድፍረቱ አለን ወይ? ፈጽሞ ፈጽሞ ማንም ድፍረት የለውም። እግዚአብሔር በምሕረት ተሸክሞን እንጂ እኔና እናንተ እንደሚገባ አላመለክነው። ተውት፣ ሌላውን ሌላውን እንተወው። እግዚአብሔርን ለማምለክ እንኳን ጊዜ ኖሮን በታማኝነት ወደ እግዚአብሔር ቤት ሄደን ወደ ቤተ ክርስቲያን ሄደን ጌታን አናመልክም ነበር። ስራችንን እናስቀድም ነበር። ወዳጆቻችንን እናስቀድም ነበር። እረፍታችንን፣ እንቅልፋችንን፣ ዘመዶቻችንን እናስቀድም ነበር። ስለዚህ እንደሚገባ እንኳን አላመለክነውም። ስለዚህ እግዚአብሔር ቢያዝን፣ እግዚአብሔር ወይ ቢቆጣ ወይም የጥበቃ እጁን ቢሰበስብ እግዚአብሔር ተሳስቷል ማለት አንችልም። ፈጽሞ ባይሆን ማለት የምንችለው ጌታ ሆይ እኔ ድካሜን ነው የማውቀው፣ አንተ ጻድቅ ፈራጅ ስለሆንክ ስህተት ያለበት ፍርድ እንደማትፈርድ አውቃለሁ፣ በድያለሁና ማረኝ ነው ማለት የምንችለው። ይሄ ብቻ ነው ሰው ሊል የሚችለው። በዓለም ያለውን ደግሞ ስንመለከት፣ ዙሪያችን ያለውን የሰው ልጅ ስንመለከት፣ እኔና እናንተ ትንሽ ትንሽም ብትሆን እግዚአብሔርን መፍራት ወንጌል ስለሰማን የወንጌል እውነት ጆሮአችን ስለገባ ስንሳሳት እንኳን በሕሊና ወቀሳ በመንፈስ ቅዱስ ወቀሳ ቶሎ ንስሐ የመግባት እድል አለን። ግን በዓለም ያለውን ስንመለከት እርኩሰት ፈጽሞ እንደ መብት የተቆጠረበት፣ እውነት መናገር ደግሞ ዋጋ የሚያስከፍልበት፣ የሚያስቀጣበት፣ የሚያሳስርበት፣ የሚያስገድልበት ሆናለች ዓለም። ስለዚህ ዓለም የምትራመደው እርምጃ የእግዚአብሔር ቁጣ ወደ ምድር እንዲመጣ ያደርጋል ወይስ አያደርግም? እግዚአብሔር የጥበቃ እጁን እንዲሰበስብ ያደርጋል ወይስ አያደርግም የሚለውን ስንመለከት እግዚአብሔር የጥበቃ እጁን እንዲሰበስብ ሊያደርግ የሚችል ነገር በሰፊው ተሰርቷል። በሰፊው ተሰርቷል። ፍትህ ተዛብቷል። ሰው ሌባ ሆኗል። ሰው ለገንዘብ እንጂ ለእግዚአብሔር ታማኝ አልነበረም። ሰው ለጽድቅ የሚኖር አልነበረም። ሰው አስመሳይ ነበር። ሰው ዘረኛ ነበር። ሰው በጥላቻ የተሞላ ነበር። አንዱ ወንድሙን ጠልቶ እኔ እግዚአብሔርን አውቃለሁ ይላል። አንዱ የሌላውን ቋንቋ የሌላውን ዘር ጠልቶ እኔ ግን እግዚአብሔርን አመልካለሁ ይላል። እንዲህ አይነት ዘመን ነው የነበረን። ስለዚህ በእንዲህ ያለው ጊዜ እግዚአብሔር እጁን ቢሰበስብ፣ እግዚአብሔር ዝም ቢል፣ የእግዚአብሔር የጥበቃ እጅ ከኔና ከእናንተ ላይ ቢነሳ ወይም ከትውልድ ላይ ቢነሳ ለምን ይሄ የሆነ ብለን ብንጠይቅ አሁንም ንስሐ አለመግባታችንን ነው የሚያሳየው። አሁንም ሰው እኮ በድሏል፣ እኔም በድያለሁ፣ እኔም የድርሻዬን contribute አድርጌያለሁ። እንደው በጥፋት ውስጥ እንኳ ባንተባበር፣ በኃጢአት ውስጥ እንኳ ባንተባበር፣ ኃጢአትን ኃጢአት ነው ማለት ባለመቻላችን እግዚአብሔርን አልበደልንም ወይ? ይሄን ስንመዝን ዓለም አሁን በሆነው ነገር ውስጥ መግባቷ ብዙ ግራ ሊያጋባን አይገባም። ጥፋት ተሰርቷል፣ ፍርድ ቢመጣ አጥፊ ሰው ለምን ይሄ ፍርድ መጣ ማለት የለበትም። ለምንድን ነው ጥፋተኛ ሰው፣ ኃጢአት የሰራ ሰው፣ የበደለ ሰው ስለ በደሉ ስለ ኃጢአቱ ቅጣት የሚያጉረመርመው ስለምንድን ነው ይላል እግዚአብሔር ቃል። ያጠፋ ሰው ማጉረምረም አይደለም ያለበት። ያጠፋ ሰው፣ ያጠፋ የሰው ልጅ፣ የበደለ የሰው ልጅ ምንድን ነው ማድረግ ያለበት? ንስሐ መግባት ነው ያለበት። ተውት ሌላውን። ሃይማኖት እኮ ግፍ መስሪያ መሳሪያ ሆኖ ነበር። በደል መስሪያ ሆኖ ነበር። ሃይማኖት ሰዎች የሚሸሹበት ቦታ ነው መሆን ያለበት። ሰዎች እኩል የሚዳኙበት ቦታ ነው መሆን ያለበት። ነገር ግን ሃይማኖት ብቻ እንኳን ራሱን ችሎ በደል መስሪያ ሆኖ ነበር። ኃጢአት መስሪያ ሆኖ ነበር። ወንድምን መግፊያ ሆኖ ነበር። እህትን መግፊያ ሆኖ ነበር። ዛሬ ደግሞ ሃይማኖት ገንዘብ መሰብሰቢያ ሆኗል። ዛሬ ሌሎችን ማራቆቻ፣ ለራስ መበልጸጊያ ሆኗል። ስለዚህ እነዚህን ስንመለከት እግዚአብሔርን የሚያስቆጣ ነገር አልተሰራም፣ የእግዚአብሔርን የጥበቃ እጅ የሚያነሳ ነገር አልተሰራም ልንል ይቸግረናል። ምንም እንኳን እርግጠኛ ሆነን ይሄ የሆነው በዚህ በዚህ ምክንያት ነው ማለት ባንችልም፣ በእግዚአብሔር ቃል ስንመዝነው ግን ሰው በድሏል። እግዚአብሔርን ሰው በድሏል። እኔና እናንተ በድለናል። ትውልዱ በድሏል። አመፀኛ ሆኗል ሰው። ይሄን ሰሞን ነው ሰው ሁሉ ወደ ጸሎት ዘወር ዘወር ያለው እንጂ ይሄን ሰሞን ነው ጥላቻን ያቆመው፣ ዘረኝነትን ያቆመው፣ በእምነትም በተለያየ ነገርም መናቆር ያቆመው እንጂ እስከ ዛሬ እኮ መናቆር ብቻ እንጂ መተሳሰብ አልነበረም። በእርግጥ አሁንም ስንቱ አቁሟል የሚለው እንዳለ ሆኖ ትንሽ ፍርሃት ትንሽ ፍርሃት የተሰማው አሁን ነው። እነዚህን ነገሮች ስንመለከት እግዚአብሔር ቢቆጣ ወይም እግዚአብሔር ቢያዝን፣ እግዚአብሔር የጥበቃ እጁን ቢሰበስብ ወይም ጠላት መጥቶ የፈለገውን ነገር በምድር ላይ ቢያደርግ፣ ከሰዎች ቁጥጥር ውጭ የሆነ ነገር ቢፈጠር ተጠያቂው እግዚአብሔር አይደለም። ሁሉን ነገር ከእግዚአብሔር ጋር አገናኝቶ እግዚአብሔርን ለመውቀስ መሞከር እግዚአብሔርን ያለማወቅ ምልክት ነው። የእግዚአብሔርን ፈቃድ ያለማወቅ ምልክት ነው። ለመሆኑ መጽሐፍ ቅዱሳችን እንዲህ ያለ ነገር በምድር ላይ መከራ የሚባለው ነገር፣ ፈተና የሚባለው ነገር ከየት የመጣ ነው ይለናል? እንዲህ አሰቃቂ ነገሮች ከየት የሚመጡ ናቸው ይለናል የሚለውን ስንመለከት ምንም እንኳን አፋችንን ሞልተን ይሄንን እግዚአብሔር ስለ ኃጢአት ቅጣት አመጣው ብለን መናገር ባንችልም መርገም የሚባለው ነገር ሁሉ ከጅምሩ ወደ ሰው ልጆች የመጣው በኃጢአት ምክንያት መሆኑን ግን የእግዚአብሔር ቃል ይነግረናል። መርገም የሚባለው ሰው ከወደቀበት ጊዜ ጀምሮ የተነሳ ነው። ሰው የእግዚአብሔርን ሕግ ከጣሰበት ጊዜ ጀምሮ፣ አመፀኛ ከሆነበት ጊዜ ጀምሮ፣ ኃጢአትን ከመረጠበት፣ አለመታዘዝን ከመረጠበት ጊዜ ጀምሮ መርገም የሚባለው ነገር ወደ ሰው ልጆች መጥቷል። ታዲያ ዛሬ እየሞቱ ያሉት ሰዎች፣ ይሄ ቫይረስ እየገደላቸው ያሉ ሰዎች፣ በሞትና በሕይወት መካከል ያሉ ሰዎች የነሱ ኃጢአት ከኔና ከናንተ ኃጢአት የከፋ ስለሆነ ነው እየሞቱ ያሉት? እንደሱ ነው? አንዳንዶቻችን እንደዛ ነው የምናስበው። ጌታ ይቅር ይበለን። እንደሱ አይደለም፣ እንደሱ አይደለም። ለዚህም ነው ይህንን ክፍል ለማንሳት የፈለግኩት። ወደ ሰው ልጆች ወደ ዓለም መርገም የገባው፣ ውድቀት የገባው፣ ሞት የገባው በሰው አለመታዘዝ፣ አዳምና ሔዋን ለእግዚአብሔር መታዘዝን እምቢ ካሉበት ጊዜ ጀምሮ በአመፃ ምክንያት ነው። ማንም ንጹሕ የሆነ ሰው የለም። ማንም ሰላም የሆነ ሰው የለም። ማንም ቅዱስ የሆነ ሰው የለም። እንደዛም ሆኖ አንደኛው ኃጢአተኛ ሰው ሌላኛውን ኃጢአተኛ ሰው ከሱ ይልቅ ኃጢአተኛ ስለሆነ እግዚአብሔር የቀሰፈው፣ እግዚአብሔር ከምድር ላይ ያለ ጊዜ የጠራው አድርጎ ይቆጥረዋል። እንደዛ ግን እንደሱ አይደለም። ግን እንደሱ አይደለም። እንደዚህ አይነት አመለካከት እንደነበራቸው ቀድመው የነበሩ ከጌታ ጋር የነበሩ ሰዎች እንደዚህ አይነት አመለካከት እንደነበራቸው ሉቃስ ወንጌል ምዕራፍ 13 ላይ አይተናል። ትላንትና ይህን ሐሳብ በጥቂቱ አይተናል። በዚያን ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ያደባለቀባቸው ሰዎች ከሰው ሁሉ ኃጢአተኛ ስለሆኑ ነው እንዴ ብለው ጠይቀውታል። ጌታ ኢየሱስም ምን አለ? አይደለም አለ። ከሰው ሁሉ ኃጢአተኛ ስለሆኑ አይደለም ጲላጦስ ሄዶ መስዋዕታቸውንና ደማቸውን አንድ ላይ ያደባለቀው። በሴሊሆም ግንቡ የወደቀባቸው ሰዎች፣ ይሄ ግንብ ላያቸው ላይ ወድቆ የገደላቸው ስምንቱ ሰዎች የተገደሉት ከሌላው ሰው ሁሉ ይልቅ ኃጢአተኛ ስለሆኑ አይደለም አለ ጌታ። ሞትና በሽታ ሁልጊዜ ከሰው የተለየ ኃጢአተኛ ወይም ኃጢአቱ ከሌላው ሰው ይልቅ የከፋ ከመሆኑ ጋር የተገናኘ አይደለም። ሰው ሆኖ ምድር ላይ ከመኖር ጋር የተገናኘ ነው። ሰው ሆኖ ምድር ላይ መኖር በራሱ ሰውን በመከራ ውስጥ የሚያልፍ አድርጎታል። ለዚህም ነው ጌታ ሲናገር የጻድቃን መከራቸው በምድር ላይ ብዙ ነው አለ። ይሄ ነገር የጀመረው ኦሪት ዘፍጥረት ምዕራፍ 3 ላይ ነው። ይህንን ላሳይ ነው የምፈልገው። ዘፍጥረት ምዕራፍ 3 ቁጥር 17 እንደዚህ ይላል። እግዚአብሔር መከራ የሌለባት ዓለም ፈጠረ። ሰላም ብቻ ያለባት፣ ጽድቅ ብቻ ያለባት፣ ሰዎች በእግዚአብሔር ፈቃድ ቢመላለሱ ያለ ጉድለት የሚኖሩባትን፣ በሰላም የሚኖሩባትን ዓለም ፈጠረና ለሰው ልጅ ለአምላኩ ተገዢ ሆኖ እንዲኖር፣ በአምላኩ ፈቃድ ውስጥ ቢኖር ፍጻሜው የሚያምር እንደሚሆን ነገረው። ሰው ግን እምቢ አለ። ዘፍጥረት 3:17 አዳምን አለው፣ ሰው እምቢ ብሎ ከበላ በኋላ አዳምን አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህም ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን። በሕይወት ዘመንህ ሁሉ በድካም ከእርሷ ትበላለህ። እሾህና አሜኬላን ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ አለው። አሁን እዚህ ጋር የሆነው ነገር ምንድን ነው? እዚህ ጋር የሆነው ነገር ምንድን ነው? አዳምና ሔዋን የእግዚአብሔርን ትእዛዝ ተላለፉ። በመተላለፋቸው ምክንያት እግዚአብሔር አንድ ነገር በምድር ላይ ተናገረ። የተናገረው ነገር ምንድን ነው የሚለው? የሚስትህን ቃል ሰምተሃልና፣ ትእዛዜን ጥሰሃልና፣ ከፈቃዴ ወጥተሃልና፣ አታድርገው ያልኩህን ነገር አድርገሃልና ምድር ካንተ የተነሳ የተረገመች ትሁን። ምድር ካንተ የተነሳ የተረገመች ትሁን። ምድር ተረገመች ወገኖቼ።
ምድር ከአንተ የተነሳ የተረገመች ትሁን የሚለው ቃል የሚያሳየው ምንድን ነው? ከዚያን ጊዜ ጀምሮ ምድር በእርግማን ስር የምትኖር ሆነች። ምድር ለሰው ልጅ የማይመች ሁኔታና ክስተት የሚፈጠርባት ሆነች። አያችሁ፣ ምድር ከአንተ የተነሳ የተረገመች ትሁን በሚለው ቃል ውስጥ ለሰው ልጅ የማያስፈልጉ ነገሮች፣ እንዲያውም ቀጥሎ እሾህና አሜኬላን ታበቅልባለች ነው የሚለው። እሾህና አሜኬላ ለሰው ልጅ ምቹ ነገሮች አይደሉም። የማይመቹ በሽታን፣ ደዌን ጨምሮ የተፈጥሮ ክስተቶች የምንላቸውን ዛሬ የሰው ልጅ ግራ የሚያጋቡትን እነ ምድር መንቀጥቀጥን፣ እነ ንፋስን፣ እነ ወጀብን፣ አውሎ ንፋሶችን፣ ለሰው የማይጠቅሙ የሚባሉትን ነገሮች በሙሉ አንድ ላይ ጠቅልሎ የያዘ ነገር ነው። ይሄንን አንድ ላይ ጠቅልሎ የያዘን ቃል ነው እግዚአብሔር የተናገረው። ምድር ከአንተ የተነሳ የተረገመች ትሆናል። ስለዚህ ምድር ከዚያ ጊዜ ጀምሮ የሚኖርባት በመከራ ነው። የሚኖርባት በትግል ነው። የሚኖርባት በውጣ ውረድ ነው። በላቡ ወዝ ሰው ጥሮና ግሮ ደክሞ ታሞባት አልቅሶባት ተጨንቆባት፣ አንዱ ሲያታልለው ሌላኛው ሲታለል፣ አንደኛው ሲገድል ሌላኛው ሲገደል፣ ምድር ውስጥ የእርግማን ውጤት የሆነው ፍሬ ሰው ባለበት ቦታ ሁሉ አለ። ስለዚህ ችግር ሲከሰት ሁልጊዜ ሁልጊዜ እነዚያ ሰዎች ከሌላው ሰው የተለየ ኃጢአተኛ ስለሆኑ ደረሰባቸው ብለን ማሰብ የለብንም። ይልቁኑ ወደ እግዚአብሔር ተመልሰን ይሄ እኮ የሰው ለእግዚአብሔር አለመገዛት ውጤት ነው፣ ከማይገዙለትና በእግዚአብሔር ላይ አምፀው ከነበሩት ሰዎች መካከል አንዱ እኔ ነኝ። ንስሐ ልግባ፣ የእግዚአብሔርን የምሕረት ፊት ልፈልግ፣ ምሕረት ብዙ ነውና እግዚአብሔር በፊት ልውደቅ ማለት ይገባል እንጂ ሰዎችን ለይቶ የተለዩ ኃጢአተኞች ስለሆኑ ይሄ ደረሰባቸው ማለት ተገቢ አይደለም። ይሄን ስል ሰው ኃጢአተኛ አይደለም እያልኳቸው አይደለም። እነዛ ሰዎች ኃጢአተኞች አይደሉም እያልኩ አይደለም። እኔም እናንተም የሰራነው ኃጢአት፣ እነሱም የሰሩት ኃጢአት፣ የሁላችንም ኃጢአት ሞት የሚገባው፣ የሁላችንም ኃጢአት በክርስቶስ ደም ካልሆነ በስተቀር ስርየት የሌለው። እኔና እናንተ እኮ ድነናል። ዛሬ በጌታ አምነን ድነናል። መጽሐፍ ቅዱስ ስለዚህ ነገር የሚለው ነገር አለ። ጌታን ተቀብለው የሚሞቱ ሰዎች፣ ጌታን ተቀብለው የሚታመሙ ሰዎች፣ ጌታን ተቀብለው የሚሸመግሉ የሚያረጁ ሰዎች እና still የኃጢአት ይቅርታ አላገኙም ማለት ነው። ከዛ ጋር ይገናኛል ማለት ነው አይደለም። መጽሐፍ ቅዱስን የምንረዳበት መንገድ የእግዚአብሔርን ቃል እውነት የተከተለ ካልሆነ፣ ምንድን ነው ጌታ እያለን ያለው የሚለውን በትክክል የማናየው ከሆነ፣ በማይገባ መንገድ የማናውቀውን አይነት ፍርድ በሌሎች ላይ የምንፈርድ ፈራጆች ልንሆን እንችላለን። እንደዛ መሆን የለበት። እንደዛ አይነት አመለካከት ሊኖረን አይገባም። ለዚህ ነው ኢዮብ ምዕራፍ 7 ቁጥር 1 ላይ ምን ይላል? የሰው ሕይወት ምድር ላይ ምን እንደሚመስል ጠቅለል አድርጎ ሰው ሲባል ምን አይነት ሕይወት እንደሚኖር ሲናገር ምን ይላል? በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን? ወራቱም እንደ ምንደኛ ወራት አይደለምን? ይላል። የሰው ሕይወት በምድር ላይ ብርቱ ሰልፍ ነው ይላል። ሰው ሆኖ መኖርን ከባድ ያደረገው፣ ሰው ሆኖ መኖርን ከእሾህ ከአሜኬላ ጋር መታገል ያደረገው፣ ሰው ሆኖ መኖርን ከመርገም ጋር በኃጢአት ምክንያት አዳም በሰራው ኃጢአት ምክንያት ከመጡ መርገሞች ጋር መታገል ያደረገው፣ ከማርጀት ጋር ከመሞት ጋር ትግል ያመጣው ሰው ሆኖ በምድር ላይ መኖር ነው። ከአዳም ውድቀት በኋላ በቃ ሰው ሁሉ በዚህ መንገድ ውስጥ ያልፋል። ሰው ሁሉ ይሄን ትግል ሊታገል ግድ ነው። ሰው ሁሉ ሐሩር ሊመታው ግድ ነው። ሰው ሁሉ እንቅልፍ ሊያጣ ግድ ነው። ሰው ሁሉ ሰው በሚያልፍበት መንገድ ማለፍ አለበት። ይሄንን ደግሞ በጦርነት ይመስለዋል እግዚአብሔር ቃል፣ በጦር ሜዳ ይመስለዋል። ጦር ሜዳ ትልቅ ሰልፍ፣ ብርቱ ሰልፍ እንዳለ ሁሉ እንደዚሁ ለመኖር ብርቱ ትግል አለ ይላል። ለመኖር ብርቱ ትግል ስንታገል ጌታን ይዘን እንድንታገል ጌታ ይርዳን። ቁም ነገሩ ጌታን ይዘን ነው እየታገልን ያለነው ወይስ ብቻችንን ነው እየታገልን ያለነው የሚለውን መመልከቱ ላይ እንጂ ሕይወት ለእኔም ለእናንተም ትግል ናት። ሕይወት ለሚያምነውም ለማያምነውም ትግል ናት። አንዳንዱ ከኃጢአት ጋር ይስማማል ትግልን መታገል አቅቶት፣ ሌላው ደግሞ ከጌታ ጋር ተስማምቶ ከጽድቅ ጋር ተስማምቶ የሕይወትን ትግል እንደሚገባ ይታገላል። ለዚህ ነው ጳውሎስ ሲናገር ምን አለ? መልካሙን የእምነት ገድል ተጋድያለሁ። ጳውሎስ እኮ ተጋድሏል። ጳውሎስ እኮ ታግሏል። ከምን ከምን ጋር እንደታገለ ሲናገር በወንበዴዎች ፍርሃት፣ በከተማ ፍርሃት፣ ብዙ ነገር ነው የሚገልጸው። በውሸተኞች ወንድሞች ፍርሃት፣ በጨለማ ፍርሃት፣ ምን ያልጠቀሰው ነገር አለ? ሕይወት ትግል ነው። ስለዚህ አሁንም ያለንበት ሁኔታ የትግሉ አንዱ አካል ነው ወገኖቼ። ሰው ሆኖ የመኖር አንዱ አካል ነው። መከራ፣ ፈተና፣ የህይወት ውጣ ውረድ ሰው ሆነን ምድር ላይ ስላለን የገጠመን ስለሆነ ይህንን መከራ ይህን ፈተና ከእግዚአብሔር ሐሳብ ጋር እየተስማሙ እንደሚገባ መታገል ይገባል። አንዳንድ ሰዎች፣ አንዳንድ ክርስትናን በትክክል ያልተረዱ ሰዎች ክርስቲያን በምድር ላይ አምኖ ከዳነ በኋላ እንዲህ ያለው ነገር ሊገጥመው አይገባም፣ ትግል ሊኖር አይገባም ይላሉ። እንዴ ቤታቸው እየታገሉ፣ ለመኖር እየታገሉ፣ ለመስራት እየታገሉ፣ በጤንነታቸው ጉዳይ ላይ ችግር ሲገጥማቸው ሐኪም ጋር እየሄዱ እየታገሉ ለሌላው ግን የሚነግሩት ምን ብለው ነው? No፣ ይሄ ትግል የለም፣ አያስፈልግም ይላሉ። እንዴ ይሄን ትግል እኮ ጌታ ራሱ ሲመጣ ከሰማየ ሰማያት መጥቶ ሰው በሰው ውድቀት ምክንያት፣ በአዳም ውድቀት ምክንያት የሚያልፍበት መንገድ ውስጥ አልፎ ነው እኮ የምንድንበትን መንገድ ያዘጋጀው። እሱ ራሱ መጥቶ መከራ ተቀብሎ ነው ጌታ። ተራበ ተጠማ ይላል። ደዌን የሚያውቅ የሕማም ሰው ይላል። ታመመ፣ ተራበ፣ ተጠማ፣ ተገረፈ፣ አለቀሰ። የሚያሳዝነው አሳዘነው፣ የሚያስደስተው አስደሰተው። ለምን? ሰው ሆኖ መኖር በዚህ ሂደት ውስጥ የሰውን ልጅ ስለሚያሳልፈው። ይሄንን አድርጎ ጌታ የኔና የእናንተን የኃጢአት ዋጋ ዕዳችንን በቀራንዮው መስቀል ላይ ከከፈለ በኋላ ወደ ሰማይ ተመልሶ ሄደ። በሰማይ ብቻ ነው መከራ የሌለው። በሰማይ ብቻ ነው ፈተና የሌለው። በሰማይ ብቻ ነው ትግል የሌለው። በሰማይ ብቻ ነው ቫይረስ የሌለው፣ ባክቴሪያ የሌለው፣ ደዌ የሌለው፣ መርገም የሌለው። እዛ እስክንደርስ ግን እዚህ ጋር ትግል አለ። ምክንያቱም still እየኖርን ያለነው የተረገመችው ምድር ውስጥ፣ ገና ያልተዋጀችው ምድር ውስጥ፣ ገና አዲስ ሰማይ አዲስ ምድር ውስጥ አልገባንምና የምንኖረው ኑሮ እንደ ክርስቲያን፣ ለዚህ ነው ጳውሎስ ሲናገር ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም በሚለው ሐሳብ ውስጥ ምንድን ነው ያለው? የምንኖረው እንደ ሰው ልማድ ነው አለ። የምንመላለሰው እንደ ሰው ልማድ ነው አለ። ምንወጣው፣ ምንገባው፣ ምንበላው፣ ምንጠጣው፣ ሌላውን የሚገጥመው ነገር ይገጥመናል። ነገር ግን ትግላችን፣ ጦርነታችን ግን እዚሁ ምድር ላይ እንደ መንፈሳዊ ሰው የሚደረግ ነው አለን እንጂ ይሄን ምድር ለቀናልና ሰዎች የሚኖሩትን ኑሮ አይነት አንኖርም፣ ሰዎች ላይ የሚደርሰው ነገር አይደርስብንም አላለም። ታስታውሱ እንደሆነ ከዛሬ 3-4 ቀን በፊት የእግዚአብሔርን ቃል ስንማር ጳውሎስ ጢሞቴዎስን ምን አለው? መንፈሳዊ ልጁ ለሆነው ለጢሞቴዎስ ስማ ጢሞቴዎስ አለው። ታማሚ ስለነበረ ጢሞቴዎስ ሆዱን ያመው ስለነበር፣ በዛ ዘመን መድኃኒት አሁን ያለው አይነት መድኃኒት ገና ስላልተገኘ ስለ ሆድህ ሕመም ጥቂት ወይን ጠጅ ጠጣ እንጂ ውሃ ብቻ አትጠጣ አለው ይላል። በመድኃኒትነት ነው ያዘዘው፣ በመጠጥነት አይደለም። ይሄ ምን ያሳየናል? ጳውሎስ ጢሞቴዎስ ይታገል የነበረውን ትግል ማየቱን ያሳየናል። በጢሞቴዎስ ውስጥ የጤንነት ችግር ነበር። የጤንነቱ ችግር ካለመዳን ጋር የተገናኘ አይደለም፣ ከኃጢአት ጋር የተገናኘ አይደለም። ሰው ሆኖ ምድር ላይ ከመኖር ጋር የተገናኘ ነው። ሰው ሆኖ ምድር ላይ መኖር ትግል ስላለው ወገኖቼ፣ ዛሬ እንደ ሰው ምድር ላይ የምንኖረው ኑሮ ያለውን ትግል በእግዚአብሔር ፈቃድ እውቀት እንታገለው እንጂ ኃጢአተኛ ስለሆንኩ፣ በደለኛ ስለሆንኩ፣ ጌታ ይቅር ስላላለኝ፣ ጌታ ምሕረት ስላልሰጠኝ ብለን ከእግዚአብሔር ቃል ውጪ የሆነ እሳቤ ወደ ማሰብ መሄድ የለብንም። አዎ ደካሞች ነን። አዎ ኃጢአተኞች ነን። አዎ ድሮም የዳነው በጸጋ ነው። በጸጋው ስር መኖር ይጠበቅብናል። የእግዚአብሔርን ፈቃድ መታዘዝ ይጠበቅብናል። በመንፈስ ቅዱስ መመራት ይጠበቅብናል። እንደዛም ሆኖ ግን ሰውን ሊገጥመው የሚችል ነገር ሊገጥመን ስለሚችል ይሄ ከጌታ ጋር ስምምነት ስለሌለን የሆነ ነው ብለን መደምደም የለብንም። ችግሩ የቱ ጋር እንዳለ በትክክል መረዳት ይገባናል። እግዚአብሔርን እያመለክን፣ እግዚአብሔርን እየታዘዝን፣ በፈቃድ ውስጥ እየኖርን የሚገጥሙን ነገሮች የእግዚአብሔርን የምሕረት ፊት እንድንፈልግ ሊያደርጉን ይገባል እንጂ ተስፋ የሚያስቆርጡን መሆን የለባቸው። ለሮሜ ሰዎች ሲጽፍ ሐዋርያው ጳውሎስ አሁን የምንኖረው ኑሮ መቼ እንደሚሻር እንደዚህ ይላል። አሁን ምናልባት ገና በእግዚአብሔር ልጅነት ክብር እንዳልተገለጥን፣ ገና የማይታመም አካል እንዳለበስን፣ ገና የማይሞት አካል እንዳለበስን፣ ገና ሰውን የሚገጥመው ነገር ሁሉ ስለሚገጥመን የምንኖረው ኑሮ በመቃተት የተሞላ መሆኑን፣ ጌታ ሆይ መቼ ነው የምታሳርፈን በሚል ጩኸት የተሞላ መሆኑን፣ መቼ ነው እግዚአብሔር ሆይ እዚህ ምድር ላይ ያለውን መከራ የማናይበት ጊዜ የሚመጣው በማለት የተሞላ መሆኑን ሲያሳይ በእግዚአብሔር መንፈስ የሚመሩ ሰዎች ምን አይነት ሕይወት እንደሚኖሩና ምን አይነት ጩኸት ውስጣቸው እንዳለ እንዲህ በማለት ይናገራል። ሮሜ ምዕራፍ 8 ቁጥር 13 አነባለሁ። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። አሁን በመንፈስ የሰውነትን ስራ ገለው በሕይወት የሚኖሩ ሰዎች ምን አይነት ሰዎች እንደሆኑ ይነግረናል። እንዲህ የሚያደርጉትን ሰዎች ቁጥር 14 ላይ ምን ይላል? በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። አሁን ተመልከቱ። በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው። በመንፈስ ቅዱስ ተመርተው የሚኖሩ እነዚህ የዳኑ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው ተብሎ የሚጠሩ ሰዎች ቁጥር 15 ላይ እግዚአብሔርን እንዲህ ብለው የሚጠሩ ናቸው። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም። አባ አባ ብለን የምንጮህበትን ልብ ጌታ ሰጠን። እንዲህ ያለውን መንፈስ ሰጠን። ዳግም ተወለድን። ዳግም ተወልደን ግን አሁንም ያለነው በዓለም ውስጥ ነው። ለዚህ ነው በዓለም ሳሉ ጠብቃቸው ከዓለም አውጣቸው አልልህም ብሎ የጸለየው ጌታ። ከዓለም ቢያስወጣን በዓለም ውስጥ ያለው ነገር አይገጥምንም፣ ግን ጊዜው አልደረሰም። አሁን በዓለም ውስጥ ስላለን ብንድንም አባ አባ ብለን የምንጮህበት የልጅነት መንፈስ ቢሰጠንም ግን አሁንም እየኖርን ያለነው በዓለም ውስጥ ነው። የሚያስፈራ ነገር አለ። የሚያስፈራ ነገር እናያለን፣ እንሰማለን። ያኔ እንዳትፈሩ፣ እግዚአብሔርን አባቴ ብላችሁ ለመጥራት እንዳትፈሩ፣ በዙሪያችሁ ያለውንም ነገር እንዳትፈሩ፣ የባርነት መንፈስ አልተቀበላችሁም፣ የልጅነት መንፈስ ነው የተቀበላችሁት ይለንና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። አሁን እኔና እናንተ የእግዚአብሔር ልጆች መሆናችንን የተቀበልነው መንፈስ ቅዱስ ይመሰክራል። እኔ የጌታ ልጅ ነኝ፣ ጌታ አድኖኛል፣ ሕይወቴ ተለውጧል፣ አካሄዴ ተለውጧል፣ አስተሳሰቤ ተለውጧል፣ አምልኮዬ ተለውጧል፣ አሁን የማመልከው የሰራዊትን ጌታ ቅዱሱን እግዚአብሔርን ነው ብለን የመናገር ድፍረት ሰጥቶናል መንፈስ ቅዱስ። ስሙ ብሩክ ይሁን። እና የእግዚአብሔር ልጅነታችንን ማን ነው የሚመሰክረው አለ? የእግዚአብሔር መንፈስ፣ ያ ያዳነን የእግዚአብሔር መንፈስ ይመሰክራል አለ። Okay፣ አሁን ተመልከቱ። የእግዚአብሔር ልጅነታችን እየተመሰከረልን ግን ምን አይነት ኑሮ እንደምንኖር ነው ላሳያችሁ የፈለግኩት። ምን አይነት መንገድ ውስጥ ልናልፍ እንደምንችል ነው ላሳይ የፈለግኩት። ልጆች ከሆንን ደግሞ ይለናል፣ ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። አሁን ተመልከቱ፣ የእግዚአብሔር ወራሾች ነን ይላል እንጂ ወርሰነዋል አይልም። አልወረስንም ገና። የእግዚአብሔር ወራሾች ነን። ገና ወደፊት ነው የምንወርሰው። አሁን ገና አልወረስንም። አሁን ገና አልገባንበትም። አሁን መንፈስ ቅዱስ የእግዚአብሔር ልጆች መሆናችንን እየመሰከረ የሚያኖረንን በጸጋው የሆነ የጽድቅ ኑሮ እንኖራለን እንጂ ከዚች ዓለም ወጥተን እግዚአብሔር ያዘጋጀልንን ውርስ ገና አልወረስንም ይላል። እስክንወርስ ድረስ አብረን እንድንከብር፣ እሱ ከብሮ ወደ ተቀመጠበት በአብ ቀኝ ሄደን እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። አብረን ምን ብንቀበል ነው የሚለው? መከራ ብንቀበል። እንዴ የዳነ ሰው፣ ጳውሎስ ለዳኑ ሰዎች ነው የሚጽፈው። የዳነ ሰው ገና አሁንም መከራ እየተቀበለ ጌታውን ሊከተል እንደሚገባ ነው የሚጽፈው። የእግዚአብሔር ልጅ መሆኑን የሚመሰክረው መንፈስ ቅዱስ እየመሰከረለት፣ ነገር ግን አሁንም ከጌታ ጋር የሚከብርበት ያ ቀን እስኪመጣ፣ ከጌታ ጋር የሚኖርበት ያ ቀን እስኪመጣ ድረስ መከራ እየተቀበለ ጌታውን አክብሮ እንዲኖር ነው የሚነግረው። አብረን እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ክርስቶስ በአብ ቀኝ አለ። አሁን እኔና እናንተም ነገ መቼ እንደሆነ አናውቅም፣ ትክክለኛው ቀን ነገ አንድ ቀን ጌታ ያለ ቀን የዛን ቀን ሄደን ከዚህ ስጋ ወጥተን ወይም ይሄ ስጋ ተለውጦ እስክንወርስ ድረስ መከራ ልንቀበል እንችላለን ይላል። ሰው ሆኖ መኖር በራሱ መከራ እንደሆነ ስንጀምር አይተናል። ሰው ሆኖ መኖር በራሱ ትግል እንደሆነ አይተናል። ገና አልወረስንም ነው የሚለው። ስለዚህ ምድር ላይ መከራ ሲመጣ ለምን መጣ ብለን ስንጠይቅ ይሄን የእግዚአብሔርን ቃል እናስታውስ። ገና በዓለም ነው ያለነው። ገና ምድር ላይ ነው ያለነው። መከራን ባንፈልግም፣ መከራን ባንወድም፣ አቤቱ ወደ ፈተናም አታግባም ብለን ብንጸልይም ምድር ላይ የሚሆነው መከራ ከእግዚአብሔር የመጣላታችን፣ ከእግዚአብሔር ያለመስማማታችን ምልክት ተደርጎ መታሰብ የለበትም። እግዚአብሔር የሚጠብቀን የሚራራልን አምላክ በዚህ በመከራ ውስጥ እንኳን ከእሱ ጋር ተስማምተን እንድንኖር እንደሚፈልግ መዘንጋት የለብንም። መዘንጋት የለብንም። እንደዚህ ይለዋል የእግዚአብሔር ቃል፣ እንደዚህ ይለዋል። አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይልና ሮሜ 8:18 ምን ይላል? ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ገና ሊገለጥልን ካለው ክብር ጋር ስናመዛዝነው ዛሬ የምናልፍበት መከራ ምንም እንዳልሆነ ነው የሚቆጠረው ይላል። ይሄስ ምንድን ነው የሚያሳየን?
ገና ክብሩ አልተገለጠም። እስኪገለጥ ግን በምናልፍበት ጎዳና መከራ የሚባለው ነገር ሊገጥመን ይችላል። ፈተና የሚባለው ነገር ሊገጥመን ይችላል። ሰውን ሊገጥመው የሚችለው ነገር ወይ ባለመጠንቀቃችን ሊሆን ይችላል፣ ወይ በተለያየ ምክንያት ብቻ ሊገጥመን ይችላል። ያ መከራ ግን ሊገለጥልን ካለው ክብር ጋር ሲመዛዘን ምንም አይደለም ብለን እምነታችንን በእግዚአብሔር ላይ የምናጸናበት መሆን አለበት ይላል። ስለዚህ ምድር ላይ ገና ያለቀ ሕይወት አይደለም እየኖርን ያለነው። መከራ የሌለበት፣ ፈተና የሌለበት፣ ሕመም የሌለበት፣ ደዌ የሌለበት፣ መጨነቅ የሌለበት፣ ዋጋ መክፈል የሌለበት፣ የሕይወት ውጣ ውረድ የሌለበት ሕይወት እንደምንኖር መጽሐፍ ቅዱስ ቃል አልገባም። እንዲህ የሚሉ ሰዎች የመጽሐፍ ቅዱስን አስተምሮ አዛብተው የሚያስተምሩ ናቸው። አዛብተው የሚያስተምሩ ናቸው። ለዚህ ነው መጽሐፉ እንደዚህ ነው የሚለን። ቁጥር 19 ምን ይላል? የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃል። ፍጥረት፣ የእግዚአብሔር ፍጥረት፣ ከእርግማን በታች የሆነው በዓለም ላይ ያለው ሌላውን ፍጥረት፣ እግዚአብሔር ለሰው በፈጠረው ምድር ላይ ያለው ሌላውን ፍጥረት እንኳን የእግዚአብሔርን ልጆች መገለጥ ይጠባበቃል ነው የሚለው። አያችሁ፣ የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ነው። በእግዚአብሔር ልጅነት ሙሉ ክብር ገና አልተገለጥንም። በእግዚአብሔር ልጅነት ሙሉ ክብር የምንገለጠው የሚሞተው የማይሞተውን ሲለብስ፣ የሚበሰብሰው የማይበሰብሰውን ሲለብስ፣ የሚታመመው የማይታመመውን ሲለብስ፣ መርገም በሌለባት ምድር፣ ሐዘን በሌለባት ምድር፣ ደዌ በሌለባት ምድር፣ ሰይጣንና መልእክተኞቹ የማይንቀሳቀሱባት የማይገቡባት ምድር፣ አዲስ ሰማይ አዲስ ምድር ውስጥ ስንገባ ነው። በዛ ክብር መች ተገለጥን? መች መጣ ጌታ? ገና ጌታ ሲመጣ እኮ ነው እሱ የሚሆነው። ዳግም ጌታ ተመልሶ መጥቶ የዚች ዓለም ታሪክ አብቅቶ ለዘላለም ሊያሳርፈን ሲመጣ ነው ያ የሚሆነው። ስለዚህ ፍጥረት በናፍቆት የሚጠብቀው ነገር አለ ነው የሚለን ቁጥር 18። ቁጥር 19 የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ በልጅነት ክብር። ጌታ ኢየሱስ ክርስቶስ በተሰቀለበት ጊዜ በፍጹም ሰውነት ያለ ኃጢአት ሆኖ ኃጢአታችንን ተሸክሞ ተሰቀለ። ከሞት ከተነሳ በኋላ ግን በከበረ ማንነት ተገለጠ። ዳግም በማይሞት ማንነት ተገለጠ። ዳግም በማይታመም፣ ዳግም በማይቸነከር ወይም በማይሰቀል፣ በከበረና ለዘላለም በሚኖር ማንነት አምላክነትንና ስብዕናን አንድ ላይ ይዞ ተገለጠ። እኔና እናንተ ምንም እንኳ ነገ አምላክ ባንሆንም፣ ነገር ግን የማይሞት፣ የማይበሰብስ፣ የማይታመም፣ ቤዛነቱ ሙሉ ለሙሉ የተፈጸመ፣ በእግዚአብሔር ልጅነት ክብር የሚገለጥ ማንነት ይዘን እስክንመጣ ድረስ እየኖርን ያለነው በዓለም ነው። በዓለም ውስጥ የሚጠብቀን ጌታ አለን እንጂ፣ ዓለም ውስጥ የሚገጥመንን ነገር እንድናልፍ የሚያደርግ የእግዚአብሔር ጸጋ አለልን እንጂ፣ የሚመራን የእግዚአብሔር መንፈስ አለልን እንጂ፣ ሰው ነንና ሰውን ሊገጥመው የሚችለው ነገር ሁሉ ሊገጥመን ይችላል። ይችላል። ለዚህ ነው እኮ እናንተ ላይ የደረሰው ነገር ሰው ሁሉ ላይ የሚደርስ ነው፣ የተለየ ነገር እንደመጣባችሁ አታድንቁ የሚለው ለዚህ ነው የእግዚአብሔር ቃል። የተለየ ነገር እናንተ ላይ እንደተፈጠረ አትደነቁ፣ እግዚአብሔር ስለሚጠላኝ ነው አትበሉ። ሰይጣን እግዚአብሔር ይገስጸው እንደዛ ነው የሚለው። የሆነ ነገር ሲፈጠር፣ የምንበላው ሲጠፋ፣ ስራ ሲጠፋ፣ ወይም ጤንነት ሲናጋ፣ የሆነ የህይወት ውጣ ውረድ ሲከሰት ወዲያውኑ ሰይጣን ምን ይላል? እግዚአብሔር ካንተ ጋር ስለተጣላ ነው፣ ጌታ ስለማይጠነቀቅልህ ነው፣ ጌታ ስለማይጠብቅህ ነው፣ እንዲህና እንደዛ ስለበደልክ ነው፣ ባለፈው ንስሐ የገባኸውን እግዚአብሔር ስላልተቀበለ ነው ይላል። አይደለም፣ አይደለም። በእውነት ንስሐ ከገባን እግዚአብሔር ምሕረት እንዳደረገልን ምስክሩ ቅዱስ ቃሉ ነው። የእግዚአብሔር ቃል እየመሰከረልን ምሕረት እንዳገኘን እየነገረን ሰይጣን የሚነግረንን መስማት የለብንም። ያ ብቻ አይደለም ታዲያ የእግዚአብሔር ቃል የሚነግረን፣ በምድር ላይ ሰውን ሊገጥመው የሚችለው ነገር ሊገጥመን ይችላል የሚለውንም ነው የሚነግረን። ስለዚህ የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃል። ፍጥረት ለከንቱነት ተገዝተዋል፣ በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። በተስፋ የተገዛ ዓለም፣ በተስፋ የተገዛ ፍጥረት። እኔና እናንተ እኮ በተስፋ ነው አሁን የዳንነው። መዳናችንን ያገኘነው በመንፈሳችን በነፍሳችን እንጂ ስጋችን still ቤዛነቱን ገና አላገኘም። ምክንያቱም መበስበስ አላቆመም፣ መሞት አላቆመም፣ ማርጀት አላቆመም። እስቲ ከእኔና ከእናንተ መካከል መሞት ያቆመ ስጋ ያለው፣ ማርጀት ያቆመ ስጋ ያለው፣ መድከም ያቆመ ስጋ ያለው፣ ጌታ ኢየሱስ ክርስቶስ ለብሶት የተነሳውን ያንን የከበረ ስጋ ለብሶ ያለ ሰው ከእኔና ከእናንተ መሃል አለ እንዴ? በሰው መሃል አለ እንዴ? የለም፣ የለም። ጌታ ብቻ ነው ያንን የከበረ ስጋ የለበሰ። በሚመጣበት ጊዜ የእኛን ስጋ ክቡር ስጋውን እንዲመስል ሁሉን ለራሱ ሊያስገዛ በሚችልበት ኃይሉ በለወጠው ጊዜ፣ ሁሉን እንኳን ለራሱ ሊያስገዛ በሚችልበት መለኮታዊ ኃይሉና ስልጣኑ የኔና የእናንተን ስጋ የእርሱን ክቡር ስጋ እንዲመስል ሲለውጠው የዚያን ጊዜ ነው ቤዛነታችን ሙልጭ ብሎ ሙሉ የሚሆነው። የጎደለ ነገር በማይኖርበት ሁኔታ፣ ሁለተኛ ሐዘን በማናይበት ሁኔታ፣ ሁለተኛ ስቃይ ደዌ በማናይበት ሁኔታ የምንለወጠው። እስከዛ ድረስ ግን በናፍቆት በተስፋ እየጠበቅን፣ በተስፋ እንጠብቅ ወገኖቼ፣ በተስፋ። አዎ፣ ይሄኛው ባይሆን፣ ይሄኛው ቢታመም፣ ይሄኛው ቢጨነቅ፣ ይሄኛው ግራ ቢጋባ፣ ጌታ በሚመጣ ጊዜ ይሄ አካል የሚበሰብሰው የማይበሰብሰውን ይለብሳል፣ የሚሞተው የማይሞተውን ይለብሳል፣ የሚታመመው የማይታመመውን ይለብሳል። ተስፋ አለኝ ማለት ይገባናል። ተስፋ አለኝ፣ በጌታዬ ተስፋ አለኝ፣ በአዳኜ ተስፋ አለኝ ማለት ይገባናል ወገኖች። እሱን ነው ጌታ እዚህ ጋር እንድናይ የሚፈልገው። ለዚህ ነው ለሮም ክርስቲያኖች ጳውሎስ ሲጽፍላቸው ይህንን መጥቀስ ያስፈለገው። በተስፋ ነው እኮ እየተገዛ ነው። በተስፋ ነው እኮ የምንጠብቀው። በተስፋ ነው የምንጠብቀው። ቁጥር 22 ስትመለከቱ ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን ይላል። ፍጥረት ሁሉ እኔና እናንተን ጨምሮ ፍጥረት ሁሉ እየቃተተ ነው። መቼ ነው ወደ ቀደመው ክብር የምንገባው? መቼ ነው እግዚአብሔር ሆይ ኃጢአት ወደ ዓለም ከመግባቱ በፊት ወደ ነበረው ክብር የምንገባው መቼ ነው እያለ ይቃትታል። እኔና እናንተ በርከክ ስንል ጌታ ሆይ መቼ ነው ይሄ አካል ከመታመም ወጥቶ የማይታመም የሚሆነው? ይሄ አካል ከመራብ ወጥቶ የማይራብ የሚሆነው? ይሄ አካል ከማርጀት ወጥቶ የማያረጅ የሚሆነው? ከመድከም ወጥቶ የማይደክም የሚሆነው አንልም እንዴ? ይሄ ህይወት እንዲህ አዙሪት ሽክርክሪት መሆኑን የሚያቆመው መቼ ነው? በክብር ፊትህን እያየን በአንተ ደስ እየተሰኘን የምንኖርበት ቀን መቼ ነው አንልም እንዴ? ይለናል የእግዚአብሔር ቃል እዚህ ጋር። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ ያንን መልካሙን ቀን የሚያይበትን ምጥ እያማጠ ነው ያለው ነው የሚለን። ስለዚህ እኔና እናንተ እያማጠን አይደል እንዴ? የድንኳኑ ከብዶን እንቃትታለን እኮ ነው የተባለው። የድንኳኑ ኑሮ ከብዶን፣ ይሄ ድንኳን ነው የሚለው ለምን ዘላለማዊ አይደለም ይሄ የለበስነው ስጋ። የድንኳኑ ከብዶን እንቃትታለን። የድንኳኑ ከብዶን ስንቃትት ግን የምንቃትተው ከዚህ ከሚፈርሰው ወደማይፈርሰው ለመግባት ነው። ከሚታመመው ወደማይታመመው ለመግባት ነው። ከሚሞተው ወደማይሞተው ለመግባት ነው። ይሄ ተስፋ አለን። የእኛ ጌታ ሞቶ ተነስቶ የማይበሰብስ አካል ለብሶ ተነስቶ እኛን ነገ እንደሚያስነሳና እሱ የለበሰውን የከበረ አካል እንደምንለብስ ቃል ገብቷል። ስሙ ይባረክ። ዛሬ እየፈወሰ እያዳነ እየረዳ እያበረታ ይመራናል። ነገ ደግሞ በማይበሰብስ አካል ያስነሳናል። በማይበሰብስ በሽታ በማያገኘው ሞት በማያገኘው ጥፋት በማያገኘው ማንነት ወደ መኖር ያመጣናል። ይሄ ቃል ተገብቶልናል ወገኖች። ስለዚህ ምድር ላይ ችግር ሲገጥመን ሁሉን ከመርገም ጋር ማገናኘት፣ ሁሉን እግዚአብሔር ስላልወደደኝ ነው ብሎ ሰይጣን ከሚናገረው ነገር ጋር አገናኝቶ እውነት አድርጎ ከመቁጠር ልንጠነቀቅ ይገባል። ሰው ስለሆነ ሰው ሊገጥመው ይችላል። በተረገመችው ዓለም ውስጥ ገና ስለምንኖር ሊገጥመው ይችላል። አንዳንድ ጊዜ እኮ ወላጆች እየተጠነቀቁ ነው ልጆች ባጠፉት ጥፋት ወላጆች ስማቸው የሚነሳው። አንዳንድ ጊዜ እኮ ከቤተሰብ አባላት ውስጥ አንዱ ስርዓት የሌለው ስለሆነ ሌላው በስርዓት የሚኖረው አብሮ ይሰደባል፣ አብሮ ይወቀሳል። ስለዚህ መላውን ቤተሰብ አንድ ላይ መውቀጥ ይገባል እንዴ ታዲያ? አንድ ላይ መውቀስ ይገባል እንዴ ታዲያ? አይደለም፣ እንደሱ አይደለም፣ እንደሱ አይደለም። መጽሐፍ ቅዱስ እንደዚህ አያስተምረንም፣ አያስተምረንም። ፍጥረት ሁሉ እስካሁን አብሮ በመቃተት በምጥ መኖሩን እናውቃለን፣ እርሱም ብቻ አይደለም ይላል። አሁን የኔና የናንተን በግልጽ ይናገራል እዚህ ቁጥር 23 ላይ እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። ልብ በሉ ወገኖች፣ ደግሜ ያነባለሁ። እርሱም ብቻ አይደለም፣ ሌላው ፍጥረት ዛፉ፣ ሳሩ፣ ቅጠሉ፣ ፍጥረቱ፣ እግዚአብሔር የፈጠራቸው ሌሎቹ ፍጥረቶች በሙሉ፣ በእግዚአብሔር የተፈጠሩት ነገሮች በሙሉ የኔና የናንተን በእግዚአብሔር ልጅነት ክብር እንደገና መገለጥ፣ ከመርገም ነፃ ሆኖ፣ ከፍርድ ነፃ ሆኖ፣ ከሞት ነፃ ሆኖ፣ ከበሽታ ነፃ ሆኖ መገለጣችንን በጣም በናፍቆት በምጥ ይጠብቁታል ካለን በኋላ እነሱ ሌሎቹ ፍጥረቶች ብቻ ሳይሆኑ እኛ በክርስቶስ አምነን የዳነው እንኳን ይለናል። በክርስቶስ አምነን የዳነው እንኳን እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ እኛ ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። የሰውነታችንን ቤዛ እየተጠባበቅን ይሄ ሰውነታችን ይሄ ማንነታችን የማይበሰብስ ሆኖ አስቀድሞ እግዚአብሔር የፈጠረውን ኃጢአት የሌለበት ሰው፣ መርገም የሌለበት ሰው፣ ሞት የሌለበት ሰው፣ ፍርድ የሌለበት ሰው ሆኖ የሚገለጥበትን ቀን እየተጠባበቅን በሙሉ የልጅነት ክብር የምንገለጥበትን መኖር የምንጀምርበትን ያን ቀን እየተጠባበቅን በውስጣችን እንቃትታለን አለ። ይሄ መቃተት አይጥፋብን ወገኖች። እንዲህ በልጅነት ክብር የመገለጥ ናፍቆት አይጥፋብን። እሱ ከጠፋብን ነገር ተበላሸ። ነገር ግን አንድ ቀን ሕመም ሲኖር አንድ ቀን በልጅነት ክብር እንደምገለጥ ጌታ ቃል ገብቷል ማለት ከቻልን፣ ችግር ሲኖር ችግር በሌለበት ዓለም እንደገና በልጅነት ክብር እንደምገለጥ ጌታ ቃል ገብቷል ማለት ከቻልን፣ ሕይወት በተስፋ ልንራመዳት የማታስቸግር ትሆናለች። ተስፋ ሲጠፋ ነው ክፉ። ተስፋ ሲጠፋ ነው ክፉ። በውስጣችን እንቃትታለን። ለካ ክርስቲያን እየቃተተ ነው የሚኖረው። ቁጥር 24 ላይ እንደዚህ ይለዋል፣ በተስፋ ድነናል። አያችሁ፣ በተስፋ ነው የዳነው ነው የሚለን። በተስፋ ድነናል። ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን። አሁን በግልጽ መዳናችን ምን አይነት እንደሆነ ነው የሚነግረን እዚህ ጋር። አሁን የዳነው መዳን፣ እንደ ክርስቲያን የምንኖረው ኑሮ ምን አይነት እንደሆነ፣ በዓለም ውስጥ እንደ ክርስቲያን የምንኖረው ኑሮ ምን እንደሚመስል ነው የሚነግረን። ምን አለን? በተስፋ ነው የዳነው። በተስፋ ነው መዳናችንን የተቀበልነው። በተስፋ ጌታ አድኖኛል፣ ጌታ ለእኔ ቤት አዘጋጅቷል፣ ለእኔ የዘላለም ሕይወት አዘጋጅቷል፣ ከሞት ባሻገር ሕይወት አለኝ፣ ከሞት ባሻገር የማይበሰብሰው አካል አለኝ የሚል በተስፋ ነው የዳነው አለና ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም አለ። ተስፋ ያደረጋችሁበትን ነገር እኮ ካያችሁት ተስፋ አይደለም። Okay፣ አሁን እዚህ ጋር ግልጽ ጥያቄ ነው የሚጠይቀው። እኔና እናንተ የዘላለምን ሕይወት ተስፋ እያደረግን፣ አለመበስበስን ተስፋ እያደረግን፣ ሁለተኛ አለመሞትን አለመታመምን ተስፋ እያደረግን ነው። ለምን? ተስፋን የሰጠው የታመነ ጌታ ስለሆነ ስሙ ይባረክ። ታዲያ አሁን አለመበስበስ ውስጥ ገብተናል፣ አለመሞት ውስጥ ገብተናል፣ አለማርጀት ውስጥ ገብተናል፣ የማይበሰብሰውን አካል ለብሰናል? አልለበስንም። ስለዚህ መዳናችን እንዴት ነው ታዲያ? በተስፋ ነው። ተስፋ ነው የተገባልን። ተስፋን የገባው ጌታ የታመነ ስለሆነ ነው እርግጠኛ ሆነን ያንን ተስፋ እየጠበቅን ያለ ነው። ያ ብቻ አይደለም። ተስፋ የገባልን ጌታ የገባልንን የተስፋ ቃል መንፈስ ቅዱስ እያረጋገጠልን እየመሰከረልን ልባችንን ሙሉ አድርጎት ነው እየሄድን ያለ ነው። ከዚህ ውጭ ግን ገና በተስፋ ነው የዳንነው እንጂ አልለቀቅንም ይችን ምድር። ተስፋ የምናደርግበትን ነገር አልጨበጥንም። ጌታን ፊት ለፊት አየነው እንዲህ አሁን እሱ በሚኖርበት ኃጢአት በሌለበት ዓለም ውስጥ ነው እንዲህ አሁን እየኖርን ያለ ነው። ሌቦች፣ ወንበዴዎች፣ ውሸታሞች በሌሉበት፣ እርኩሳን መናፍስት በሌሉበት፣ እግዚአብሔርና ቅዱሳን መላእክቱ ቅዱሳን ሰዎቹ ብቻ የሚኖሩበት፣ ሐዋርያትና ነቢያት እነ አብርሃም እነ ይስሐቅ እነ ያዕቆብ የሚኖሩበት ዓለም ውስጥ ነው እንዲህ ያለ ነው? አይደለም። የት ነው ያለ ነው? ምድር ላይ። የት ነው ያለ ነው? ምድር እንክርዳዱም ስንዴውም አብሮ የሚኖርበት። የት ነው ያለ ነው? ጽድቅን የሚያደርገውም ጽድቅ ለማድረግ የሚተጋበት ከዓለም ጋር እየታገለ፣ ኃጢአት የሚያደርገውም ኃጢአት ለማድረግ የሚተጋበት ከጽድቅ ጋር እየታገለ፣ ከጨለማን ለመስራት ወይም ክፋትን ለመስራት እየተጋ እንደሱ አይነት ዓለም ላይ ነው ያለነው ነው የሚለን እግዚአብሔር ቃል። በተስፋ ነው የዳንነው። ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም ወገኖች። የተስፋ የምናደርገውን ነገር የዘላለምን ሕይወት ማን በዓይናችን አየን እስካሁን? ጌታን ፊት ለፊት ማን አይቶ ከእሱ ጋር መኖር ጀመረ? አሁን ገና ምድር ላይ ሆነን አይደል በተስፋ በቃሉ ውስጥ የምናየው? ገና ምድር ላይ ሆነን አይደለም እንዴ በእግዚአብሔር ቃልና በእግዚአብሔር መንፈስ ምሪት እያየን ያለ ነው? ስለዚህ አልገባንበትም። እስክንገባ ድረስ ሰው የሚያልፍበት ትግል ውስጥ እናልፋለን። ነገር ግን እጃችንን ይዞ የሚያሳልፈን ጌታ አለን። ስሙ የተባረከ ይሁን። እጅ ይዞ የሚያሻግር ጌታ አለን።
የሰውነታችንን በኩራት እየተጠባበቅን፣ ሙሉነታችንን እየተጠባበቅን፣ አያችሁ፣ የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን። አሁን እዚህ ጋር ትልቁ ምክር ይሄ ነው። በተስፋ ነው የዳንነው። ትግል አለ። ተስፋ አሻግረን እያየነው ዛሬን በትዕግስትና በእምነት እንድናልፍ የሚያደርግ ነገር። ተስፋ የምታደርጉት ነገር ዛሬ ታጋሽ ያደርጋል። ተስፋ የምታደርጉት ነገር ዛሬ ከመንገዳችሁ እንዳትወጡ ያደርጋል። የዘላለምን ሕይወት ተስፋ የሚያደርግ፣ የጌታን ምሕረት ተስፋ የሚያደርግ ሰው ዛሬ እግዚአብሔርን እየፈራ መመላለስ አለበት። ዛሬ ጌታ ሆይ ምንም ነገሩ አስቸጋሪ ቢሆን፣ ምንም ነገሩ ፈታኝ ቢሆን፣ ምንም ነገሩ የሚያስለቅስ ቢሆን፣ ነገር ግን መንገዴን አልለውጥም የሚል መሆን አለበት። ለምን? በተስፋ ቢጸና ምን እንደሚጠብቀው ከጌታ ሰምቷላ። ሰምተናል ከጌታ የዘላለም ሕይወት እንደሚጠብቀን ሰምተናል። ከጌታ ክብር እንደሚጠብቀን። ራእይ ምዕራፍ 21 ቁጥር 1 ምን ይላል? አዲስ ሰማይ አዲስ ምድር አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋል፣ ባህርም ወደፊት የለም። አልገባንም እዚህ ውስጥ ገና። አዲስ ሰማይ አዲስ ምድር ውስጥ ገና አልገባንም። ፊተኛይቱ ሰማይና ፊተኛይቱ ምድር አልፈዋል ይላል። አልፈዋል፣ ቀርተዋል እነሱ። አሁን እግዚአብሔር አዲስ አዘጋጅቷል። እዛ ውስጥ መች ገባን ታዲያ? እዛ ውስጥ ስላልገባን እዛ እስክንገባ ድረስ በዚህችኛዋ ምድር ውስጥ የሚኖርን ሰው ሊገጥመው የሚችል ነገር ሊገጥመን ይችላል። ይሄ ቢገጥመን ሰው ስለሆን ገጠመን ነው የምንለው እንጂ የተለየ ኃጢአተኛ ስለሰራን ብለን ማሰብ የለብንም። በእርግጥ ከጌታ ጋር ተስማምተን እየኖርን ከሆነ፣ በእርግጥ እግዚአብሔርን እያመለክን እየተመላለስን ከሆነ እግዚአብሔር ዓይናችንን ይክፈት። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም፣ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅ ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል ይላል። አንዴ አሁን ተመልከቱ ወገኖቼ፣ እኔና እናንተ ገና አዲስ ሰማይ ውስጥ አልገባንም። አዲስ ምድር ውስጥ አልገባንም። እየኖርን ያለነው ገና የተረገመችው ምድር ውስጥ ነው። አዳምና ሔዋን እሾህና አሜኬላ ታበቅልብሃለች ተብሎ በተነገራቸው ምድር ውስጥ ነው። የህይወት ውጣ ውረድ ያለበት ምድር ውስጥ ነው። ያም ብቻ አይደለም፣ የሰው ህይወት በምድር ላይ ብርቱ ሰልፍ ነው፣ ብርቱ ጦርነት ነው የተባለው ዓለም ውስጥ ነው እየኖርን ያለነው። ክርስቲያንም እንኳ ሆነን የምንኖርባት ምድር ገና በተጽዕኖ ስር ነው ያለችው። መርገሙ አልለቀቃትም። በክርስቶስ አምነን በእምነት መዳን አገኘን፣ በመንፈስ ቅዱስ ታተምን፣ የእግዚአብሔር ልጆች እንድንባል መንፈስ ቅዱስ እኔና እናንተን ማደሪያው አደረገን እንጂ ምድሪቷን ገና አልለቀቅንም። ምድሪቷን ገና አልለቀቅንም። ይህችን ዓለም ለቀን አልወጣንም። እዚህኛው ምድር ውስጥ ቅድም ለማሳየት እንደሞከርኩት ስንዴውም አለ፣ እንክርዳዱም አለ፣ እውነተኛውም አለ፣ ውሸተኛውም አለ፣ ጽድቅ የሚሰራ አለ፣ ኃጢአት የሚሰራ አለ። ሁለቱም እኩል ፀሐይ ይወጣላቸዋል፣ እኩል ዝናብ ይዘንብላቸዋል። እንዲያውም አንዳንድ ጊዜ በኃጢአት የሚተጉቱ በጽድቅ የሚተጉትን የሚያጠቁበት ሁኔታ የሰፋ ነው። በዚህ አይነት በዚህ ምድር ውስጥ ያለነው በዚህ አይነት ሁኔታ ነው። ነገር ግን አዲስ ሰማይ አዲስ ምድር ያለበት የማይበሰብስ አካል ለብሰን በምንገባበት ጊዜ እዚያ ጋ ነው በሽታ ከእንግዲህ የለም ማለት የምንችለው። ለዚህ ነው የእግዚአብሔር ቃል እዚህ ጋር እንዲህ ይላል። ቁጥር 3፣ ራእይ ምዕራፍ 21 ቁጥር 3 ላይ ምን ይላል? ታላቅ ድምፅ ሰማሁ፣ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው ይላል። እግዚአብሔር ራሱ በሕዝቡ መካከል የሚያድርባት ዓለም ውስጥ ገና አልገባንም። ገና አልገባንም አዲስ ሰማይና አዲስ ምድር ውስጥ። እርሱም ከእነርሱ ጋር ያድራል፣ እነርሱ ሕዝቡ ይሆናሉ። እግዚአብሔርም ራሱ ከእነርሱ ጋር ሆኖ አምላካቸው ነው። አብሮን ሆኖ ጌታ በአካል በመለኮታዊ ክብሩ እያየነው ነው እንዴ ዛሬ? አይደለም። ጌታ በመንፈሱ ነው በመሃላችን ያለው ዛሬ። ጌታ በስሜ ሁለት ወይም ሶስት በተሰበሰባችሁበት በመካከላችሁ እገኛለሁ ባለበት የተስፋ ቃል ነው አብሮን ያለው እንጂ አሁን በሕዝቡ መካከል ይኖራል፣ አዲስ ሰማይ አዲስ ምድር ውስጥ ነው ያሉት የሚለው ቃል ገና አልተፈጸመም። እዛ ስንገባ ነው ደዌ የሚቆመው። እዛ ስንገባ ነው ህመም የሚቆመው። እዛ ስንገባ ነው ፈተና የሚቆመው። እዛ ስንገባ ነው የህይወት ትግል የሚቆመው። እዛ ስንገባ ነው አመፀኞችንና ኃጢአተኞችን የማናየው። እዛ ስንገባ ነው ማልቀስ የሚቆመው፣ መፈተን የሚቆመው። ቁጥር 4 ላይ እንደዚህ ይላል፣ እምባን ሁሉ ከዓይናቸው ያብሳል። እምባን ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። ከእንግዲህ በኋላ አታለቅሱም ብሎ እንባችንን ጌታ የሚያብሰው፣ ከእንግዲህ በኋላ ሞት የሚባል የለም። ቀን በጨመረ ቁጥር ሞት እየቀረበኝ መጣ መባል የለም ከዚህ በኋላ፣ እንዲህ ማለት የለም ከዚህ በኋላ የሚልበት ዓለም ውስጥ ገና አልገባንም። በኖርን ቁጥር የሚያሳዝነንን ነገር የምናይበት ዓለም ውስጥ ነው ገና ያለነው። ወደ ሰማይ ስንሄድ ግን በኖርን ቁጥር እንደሰታለን በእግዚአብሔር፣ እንደሰታለን በአምላካችን፣ እንደሰታለን በአምላክነቱ፣ በክብሩ፣ በዘላለማዊነቱ፣ ባደረገልን ምሕረት፣ ባደረገልን ቸርነት። እዚህ ምድር ግን በኖርን ቁጥር ሐዘን ነው። እድሜ በተጨመረልን ቁጥር የምናየው ነገር የሚያሳዝን ነው። የምንሰማው ነገር የሚያሳዝን ነው። ክፋት እየጨመረ ነው የሚሄደው። አመፃ እየጨመረ ነው የሚሄደው። እዚህ ጋር አዲስ ሰማይ አዲስ ምድር እግዚአብሔር በሕዝቡ መካከል የሚኖርበት ጋር ስንገባ ይላል ሐዘን ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም። ዛሬ ሐዘን የለም እንዴ? ዛሬ ጩኸት የለም እንዴ? ዛሬ እኮ እየጮህን ነው እኔና እናንተም አቤቱ እርዳን እያልን ነው። ምክንያቱም እርዳታ ፍለጋ እንድንጮህ የሚያደርግ ነገር ስላለ። ዛሬ ልብ የሚሰብሩ ነገሮች፣ ዛሬ ስቃይ አለ። ሰው በህመም ይሰቃያል። ሰው በክፉ ሰዎች እጅ ይሰቃያል። ሰው በአጋንንት እጅ ይሰቃያል። ሰው ሰው ሆኖ በመፈጠሩ ብቻ የሚያልፍባቸው መንገዶች ለስቃይ የዳረጉት ዓለም ውስጥ ነው አሁን ያለነው። ስለዚህ እዚህ ምድር ውስጥ ስላለ ሰው ሊገጥመው የሚችል ነገር አለ። በዚህ ሁኔታ ችግር ቢገጥመው ሰው የአምላኩን ፊት ነው መፈለግ ያለበት። ወደ እግዚአብሔር መመለስ ነው ያለበት። እግዚአብሔር ሆይ በዚች ፈተና ባለባት፣ የህይወት ትግል ባለባት፣ ውጣ ውረድ ባለባት ምድር ውስጥ ፊትህን እፈልጋለሁ፣ እርዳታህን እፈልጋለሁ፣ ርኅራኄህን እፈልጋለሁ ማለት አለበት። ከእንግዲህ ወዲህ የቀደመው፣ ከእንግዲህ ወዲህ አያለቅሱም፣ ከእንግዲህ ወዲህ ሐዘን አይሆንም፣ ከእንግዲህ ወዲህ ጩኸት አይሆንም፣ ከእንግዲህ ወዲህ ሞት አይሆንም ብሎ ያለው እኮ የቀደመው ስርዓት አልፏልና ብሎ ነው። የቀደመው ስርዓት የትኛው ስርዓት? ዓለም እስከ ጌታ ዳግም መምጣት ጊዜ ድረስ የምትኖርበት የተፈጥሮ ስርዓት። ጌታም እኮ ለደቀ መዛሙርቱ ቃል ገብቶ የሄደው እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር እሆናለሁ የሚል ነው። ሁልጊዜ ከእናንተ ጋር እሆናለሁ፣ በምታልፉበት መንገድ የገጠማችሁ ነገር እንዳያሰጥማችሁ፣ መርከባችሁ እንዳትሰጥም፣ ፈተናው፣ አውሎ ነፋሱ፣ ወጀቡ እንዳይወስዳችሁ፣ ሐዘኑ እንዳያሰጥማችሁ፣ በሽታው እንዳያሰጥማችሁ እኔ በአምላክነቴ በእርዳታዬ በበጎነቴ አብሬያችሁ ሆናለሁ ነው ያለን እንጂ ይህቺ የምንኖርባት ዓለም ፈተና የለባትም፣ መከራ የለባትም፣ በሽታ የለባትም፣ ደዌ የለባትም፣ ጩኸት፣ ሐዘን፣ ስቃይ፣ ሞት የለባትም አላለንም። እስከዚያ ቀን ድረስ ይሄ ስርዓት እስኪሻር እግዚአብሔር ለቅዱሳን የሆነ በልጁ በኢየሱስ ክርስቶስ ክቡር ደም ለዋጃቸው እሺ ብለው ከሱ ጋር ለተስማሙ ያዘጋጃት ያቺ ዓለም እስክትመጣ ድረስ ይህቺ ምድር ትግል አላት። ይህቺ ምድር ውጣ ውረድ አላት። ይሄን ትግል ይሄን ውጣ ውረድ ግን ለብቻ ለመሮጥ አለመሞከር በጣም መሰረታዊ ነው። ለብቻችን አንችለውም። ለብቻችን ያለ ጸጋው ያለ ምሕረቱ አንችለውም። ለዚህ ነው እንደማንችለው ያወቀ ጌታ በዓለም አሉ በዓለም ውስጥ ጠብቃቸው የሚል ጸሎት የጸለየው። አባት ሆይ ከዓለም እንድታወጣቸው ሳይሆን በዓለም ውስጥ እንድትጠብቃቸው እለምንሃለሁ። እኔ ወደ አንተ እመለሳለሁ፣ እኔ ወደ ክብር እመለሳለሁ። እነሱ ግን አሁንም በዓለም ናቸው። አሁንም ገና ፈተና ያለበት፣ የህይወት ውጣ ውረድ ያለበት፣ ትግል ያለበት፣ በሽታ ያለበት፣ ደዌ ያለበት፣ ችግር ፈጣሪውም ታማኙም ያለበት፣ እውነተኛውም ውሸተኛውም ያለበት ውስጥ ናቸው። በአንተ ጥበቃ ካልሆነ ለብቻቸው አይችሉትም። አባት ሆይ እለምንሃለሁ ብሎ ጸለየልን። በጌታ በኢየሱስ ስም ዛሬም እያንዳንዳችን ስለ እግዚአብሔር ጥበቃ በእግዚአብሔር ፊት ልንጮህ ነው የሚገባ። ይሄ ብቻ ነው ሰው የሚችለው። እግዚአብሔር ሆይ በዓለም አለሁ፣ በዓለም እስካለሁ ድረስ እጅ ትጠብቀኝ፣ ምሕረት ትጠብቀኝ። ምን ላደርግ እንኳ እንደሚገባኝ ለይቼ አላውቅም፣ ነገር ግን አንተ ምራኝ ልንለው ነው የሚገባው። ቅዱሳን ወንድሞቼ እህቶቼ፣ ምራኝ። እሱ ከመራን ይሄን ጊዜ ማለፍ እንችላለን። እሱ ከመራን ምድር ላይ ስላለን ሰዎችን የገጠመው ነገር ቢገጥመን ማለፍ እንችላለን። የሚያሳልፍ ጌታ አለና፣ የተናገረንን የሚፈጽም ጌታ አለና፣ የተስፋን ቃል የሰጠ እርሱ የታመነ ነው ተብሎ እንደተጻፈ የተስፋ ቃል የሰጠን በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋል። አይዟችሁ፣ አይዟችሁ፣ የሚያስፈራ ነገር መሃል አይዟችሁ።
እኔ ዓለምን አሸንፌያለሁ፣ እኔ አብሬያችሁ ነኝ፣ እኔ እረዳችኋለሁ፣ እታደጋችኋለሁ፣ አሻግራችኋለሁ ያለን ጌታ አለና ለዚህ ነው ወደ እሱ መጮህ የሚገባን። ይሄ ጊዜ ወገኖቼ፣ ይሄ ዓለም የፈራችበት ጊዜ፣ ይሄ ዓለም የተጨነቀችበት ጊዜ፣ ይሄ ዓለም ግራ የተጋባችበት ጊዜ፣ እኔና እናንተም ላይ ስሜቱ የሚሰማበት ይሄ ጊዜ የእግዚአብሔር እርዳታ የሚጠየቅበት፣ አጥብቀን የምንጮህበት፣ አጥብቀን እርዳታ ፍለጋ። አንድ ነገር ልንገራችሁና ልጨርስ። ደቀ መዛሙርቱ ወደ ማዶ እንሻገር ያላቸው ጌታ ነበር። ወደ ማዶ እንሻገር በታንኳ። እኔና እናንተን ወደ ዘላለም ሕይወት የጠራን ጌታ ነው። ወደ ማዶ እንደምንሻገር የተስፋ ቃል የሰጠን ጌታ ነው። ደቀ መዛሙርቱን ደግሞ ወደ ማዶ እንሻገር ብሎ በታንኳ ወደ ማዶ እንዲሻገሩ ቃል ነግሯቸው እሱ በታንኳይቱ ወደ ውስጠኛዋ ክፍል ገብቶ ተኛ ይላል። ነገር ግን ይሄ ጉዞ ማዶ መሻገር ሁሉ ነገር ሰጥለጥ ያለ አይደለም። ሁሉ ነገር የተመቻቸ አይደለም። በዓለም መኖር፣ ሰው ሆኖ መኖር ምቹ አይደለም። ከአዳም ውድቀት ጀምሮ ምቹ አይደለም ወገኖች። ወደ ማዶ እንሻገር ካላቸው በኋላ እሱ ገብቶ ተኛ። እነሱም የሚያውቁትን መቅዘፍ እየቀዘፉ እየሄዱ ሳሉ ወጀብ፣ ማዕበል፣ አውሎ ንፋስ ተነሳ ይላል። እንዴት ነው ጌታ አብሮ እያለ ማዕበል የሚነሳው? እንዴት ነው ጌታ አብሮ እያለ ወጀብ የሚነሳው? ለዚያውም ጌታ ተኝቶበት መርከብ ውስጥ፣ ታንኳይቱ ውስጥ ጌታ ተኝቶ። አያችሁ፣ ጌታ አብሮን እያለ ማዕበል ሊኖር ይችላል። ጌታ አብሮን እያለ ወጀብ ሊኖር ይችላል። ጌታ አብሮን እያለ አንዳንዴ ሰው ስለሆንን ጤንነት ሊናጋ ይችላል። ነገሮች በምናስበው ሳይሆን በማናስበው መንገድ ሊሄዱ ይችላሉ። ነገር ግን በዚያ ሰዓት ደንግጦ ግራ መጋባት ሳይሆን አብሮን ያለውን ጌታ መፈለግ ያዋጣል። ጌታ ሆይ ጠፋሁኝ፣ አድነኝ፣ እርዳኝ፣ ድረስልኝ ማለት ይገባል። ደቀ መዛሙርቱ በጨነቃቸው ጊዜ፣ ማዕበሉ ውሃውን እያዳፋ ወደ ጀልባቸው መክተት በጀመረ ጊዜ፣ በዚህ ከቀጠሉ የራሳቸውን ጥረት አደረጉ። ጣሩ ጣሩ፣ ሞከሩ። ውሃ እየቀዱ ወደ ውጭ አፈሰሱ። ቶሎ ቶሎ ቀዝፈው ወደ ዳር ሊወጡ ሞከሩ። አልተቻለም። ባልተቻለ ጊዜ ያደረጉትን የእግዚአብሔር ቃል ሲነግረን ምንድን ነው የሚለን? ጌታ ሆይ ስንጠፋ አይገድህምን ብለው ቀሰቀሱት ነው የሚለን። ጌታ ሆይ ስንጠፋ አንተ ካልረዳህን ይህን ነገር አልቻልነውም፣ ይህን ማዕበል አልቻልነውም፣ ይህን ወጀብ አልቻልነውም፣ ይህን አውሎ ንፋስ አልቻልነውም፣ መርከባችን ልትሰጥም ነው፣ ውሃ እየገባባት ነው። አንተ ከተናገርክ ግን፣ አንተ አብረህን ስላለህ፣ መጀመሪያውኑ አንተን ቀስቅሰን ቢሆን ጥሩ ነበር፣ ግን አንተ ከተናገርክ ግን ይሄ ነገር ይለወጣልና እባክህ ብለው ወደሱ ሄደው ቀሰቀሱት ይለናል። ጌታ በቀሰቀሱት ጊዜ ምንድን ነው ያለው? እናንተ እምነት የጎደላችሁ እምነታችሁ ወዴት አለ ነው ያለው። እኔ አብሬያችሁ እያለሁ፣ እኔ ወደ ማዶ እንሻገር ብያችሁ መርከባችሁ እንደማትሰጥም ጀልባችሁ እንደማትሰጥም፣ እኔ አብሬ እያለሁ ጥፋት እንደማያገኛችሁ እንዴት ማመን አቃታችሁ ማለቱ ነው። ዛሬ ወገኖቼ ጌታ አብሮን አለ፣ ያሳልፈናል። ዛሬ ጌታ አብሮን አለ። ያ የዋጀን ጌታ፣ ደሙን የሰጠን ጌታ፣ ነፍሱን የሰጠን ጌታ፣ እኔና እናንተን ንብረቴ ብሎ ያተመን ጌታ አብሮን ስላለ ያሳልፈናል። የሚያስፈልገው ወደሱ አይናችንን መለስ ማድረግ ነው። ልባችንን ወደሱ መለስ አድርገን ጌታ ሆይ ይሄ ነገር አስፈርቶኛል። ሰው የፈራውን ፍርሃት ለአባቱ፣ ለእናቱ፣ ለባል፣ ለሚስት መቼም ያለ ሀፍረት ይነግራል ብዬ ተስፋ አድርጋለሁ፣ እንኳን ለአምላኩ። ስለዚህ ፍርሃታችንን ስጋታችንን ሳንደብቅ እግዚአብሔር ሆይ ይህን ፈርቻለሁ፣ አሻግረኝ፣ እርዳኝ ብንለው ጌታ ይነሳና ወጀቡን ማዕበሉን ይገስጸዋል። ተነሳና ምን አደረገ ነው የሚለው የእግዚአብሔር ቃል። ተነሳና ማዕበሉንም ወጀቡንም ጸጥ በል ዝም በል አለው ይላል። ጌታ ተነስቶ ዝም በል ካለው ነገራችን ዝም ይላል። በጌታ በኢየሱስ ስም ያስፈራን ነገር ዝም ይበል። በኢየሱስ ክርስቶስ ስም ጸጥ ይበል። ያናወጠን፣ ያወከን፣ ግራ ያጋባን፣ እንዳንመለከት ተስፋችንን እንዳንመለከት ማዶ ተሻገሩ ያለንን ቃል የተገባልንን እንዳንመለከት እየመጣ ሊያደናግረን የሚወድ ማንኛውም የጨለማ ጉልበት በኢየሱስ ስም ጸጥ ይበል። ፍርሃት በኢየሱስ ስም ጸጥ ይበል። ጭንቀት በጌታ በኢየሱስ ስም ጸጥ ይበል። ሰይጣን ያወጀው ጦርነት ሁሉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ከኢትዮጵያ ላይ፣ ከኤርትራ ላይ፣ ከሕዝባችን ላይ ጌታ ሆይ፣ በምንኖርባቸው ምድሮች ላይ ጌታ ሆይ አቤቱ በኢየሱስ ክርስቶስ ስም አንተ ብቻ ነህ ጀልባይቱ ውስጥ ያለኸው፣ ታንኳይቱ ውስጥ ያለኸው ተነስተህ ጸጥ ማሰኘት የምትችለው። አቤቱ በጌታ በኢየሱስ ስም ይሄ ወረርሽኝ ጸጥ እንድታሰኝ በምሕረትህ ብዛት እግዚአብሔር ሆይ ጸጥ እንድታሰኘው እንለምንሃለን።
አቤቱ ስለ ርኅራሄ፣ አቤቱ ስለ ቸርነትህ ጌታ ሆይ እያንዳንዳችንን እንድትጎበኘን፣ አቅም ጉልበት እንድትሆነን፣ ማለፍ መሻገር እንድትሆነን ልዑል አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንለምንሃለን። የጻድቃን መከራቸው በምድር ላይ ብዙ ነው፣ እግዚአብሔር ግን ከሁሉም ያድናቸዋል ተብሎ እንደተጻፈ አቤቱ በኢየሱስ ስም እኔና ሕዝብህን አድነን። አቤቱ እኔንና ሕዝብህን ጌታ ትውልዱን ያንተን ፊት በእውነትና በመንፈስ የሚፈልገውን፣ አሁን ወደ አንተ የሚጮኸውን የሚጸልየውን፣ አሁን ንስሐ እየገባ ያለውን እግዚአብሔር ሆይ በጌታ በኢየሱስ ስም አድነን። ማዳን ያንተ ነው፣ ኃይል ያንተ ነው፣ አቅም ያንተ ነው፣ ጉልበት ያንተ ነው፣ ስልጣን ያንተ ነው። ጌታ ሆይ መመካትም የሚገባው በአንተ ነው። በጌታ በኢየሱስ ስም አንተ አድነን። አቤቱ ነፍሳችንን፣ ስጋችንን፣ መንፈሳችንን ጌታ ሆይ ቀሪውን ዘመናችንን በኢየሱስ ክርስቶስ ስም ለአንተ ሰጠን። እግዚአብሔር የዘላለም አምላክ ክብር በሰማይ፣ ክብር በምድር፣ ክብር ከምድርም በታች ለአንተ ብቻ ይሁን። ከፍ ከፍ እናደርግሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ወገኖቼ እግዚአብሔር ይባርካችሁ። እንግዲህ ልል የፈለግኩት አጭር ነገር ነው። እንደው ምናልባት ጠቅልል ለማድረግ ምናልባት ኋላ ላይ የገባችሁ ካላችሁ ምድር ላይ መኖር የሚያመጣቸውን መከራዎች ሁልጊዜ ሁልጊዜ ከእግዚአብሔር ጋር ስለተጣላን ብቻ የሚሆኑ አድርጎ መቁጠር አይገባም። አዎ እውነት ነው። እግዚአብሔር እንደ ተግሳጽ፣ እንደ ቅጣት፣ እንደ ፍርድ ሊያመጣቸው ይችላል። ይሄ ግን ተቀጥተውም ይምጣ ሰው ምድር ላይ ሰው ሆኖ ስለሚኖር፣ ምድር መጀመሪያውኑ የተረገመች ገና ለቀናት ያልሄድን ዓለም ስለሆነች በዚያም ምክንያት ይምጣ በኃጢአትም ምክንያት የመጣውን፣ ምድር ላይ ሰው ሆነን በመኖራችን ምክንያት የመጣውን ሁሉ አንድ ላይ ሰብሰብ አድርጎ ይዞ ወደ እግዚአብሔር የምህረት ዙፋን መቅረብ ነው እንጂ መፍትሄ ማጉረምረሙ፣ በምን ምክንያት እንዲህና እንደዚያ ሆነ ብሎ እግዚአብሔርን ለመክሰስ መሞከር መፍትሄ አይደለም። መፍትሄ አይደለም። ወገኖቼ ተስፋ አለን። ተስፋ አለን። እኛ አምላካችን ተስፋችን ነው። ባገኘን በታላቅ መከራም ረዳታችን ነው። ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም ተብሎ እንደተጻፈ በዚህ በሚያስፈራ ሁኔታ ውስጥ ፈርተን ስንጨርስ ዞር ብለን ጌታን እያየን በጌታ ተስፋ እናደርጋለን። ሰግተን ስንነሳ ለሀገራችን ሰግተናል፣ በጣም አዎ፣ ለኢትዮጵያ ሰግተናል፣ ለኤርትራ ሰግተናል፣ መጠንቀቅ ይገባል እያልን ነው። ሰግተን ስንመለስ ግን ይረዳናል ብለን የምንታመንበት ቅዱስ አምላክ እግዚአብሔር በዙፋኑ ላይ እንዳለ እናውቃለን። እሱን ተስፋ እናደርጋለን፣ ወደ እሱ እንጮኻለን፣ አቅም የሚችለውን ደግሞ እናደርጋለን። ወገኖቼ ኢትዮጵያውያንን ለመርዳት፣ ኤርትራውያንን ለመርዳት በአሁኑ ጊዜ አገራችን ዛሬ ጠቅላይ ሚኒስትር አብይ አህመድ ነገሩ እየከፋ ሊሄድ ይችላልና ብለው አስቸኳይ አዋጅ ተግባራዊ እንዲደረግ ንግግር አድርገዋል የሚል ጽሑፍ አንብቤያለሁ ቅድም። እና ጥንቃቄ ሊደረግ ይገባል። ህዝባችንን ልንረዳ ይገባል። ይሄ ጊዜ የምንደጋገፍበት የምንረዳዳበት መሆን አለበት። ይሄ ጊዜ ፍርሃት አስወግደን፣ ይሄ ጊዜ በሙሉ ልባችን ወደ እግዚአብሔር ተመልሰን ማረን እያልን አቅም በሚችለው ደግሞ የምንደጋገፍበት፣ የምንፈላለግበት፣ ወደ እግዚአብሔር እርዳታ የምንጮህበት፣ ሰውም ለሰው መኖሩን የሚያሳይበት ጊዜ ነው። በዚህ መንፈስ ልንደጋገፍ ይገባል። በዚህ መንፈስ ልንጸልይ ይገባል። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ፊቱንም ያብራላችሁ። ይሄን መልእክት ለብዙዎች እንዲደርሳቸው አካፍሏቸው። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። በመስማት በማረፍ ደግሞ እንድናለን። እግዚአብሔር ይባርካችሁ። ሰላም እደሩልኝ።